ነገረ ክርስቶስን ትምህርቱን ብቻ ሳይሆን በነገረ ክርስቶስ ላይ ደግሞ የተነሱ የተለያዩ ምንፍቅናዎች አሉ። የአርዮስ ክደት አለ፣ የነ ንስጥሮስ ሁለት አካል ሁለት ባህሪ አለ፣ የነ አውጣኪ አለ፣ መለኮት ስጋን ዋጠው መጥጠው የሚል እንደዚህ አይነት ነገሮች አሉ እና እንደዚህ አይነት የክደት ትምህርቶች ጭምር ምንጫቸውና ስህተታቸውን ከና ደግሞ እውነተኛ አማናዊ ትምህርታቸውን እንመለከታለን ማለት ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። እንደምን አላችሁ የምትሰሙኝ በጠቅላላው? አምላካችን ልዑል እግዚአብሔር በሰማይ መላእክትን በምድር ቅዱሳንን በምስጋና በአገልግሎት ያጸና፣ እኛንም በምሕረቱ በቸርነቱ ጠብቆ እስከዚህ ሰዓት ድረስ ስላቆየን፣ አሁንም ስሙን ለመጥራት ስላበቃን ስላነቃን ስሙ ለዘላለም የተመሰገነ ይሁን። ለዛሬ የቀጠርነው ልደተ ክርስቶስን ለማየት ነው አደለ? ባለፈው የጽንሱን ነገር አንስተን ነበረ። ነገረ ክርስቶስ የሚለውን ነገር ነው አንስተን የነበረ እና እሱን ዛሬ ስለ ልደቱ እንነጋገራለን ማለት ነው። እውነት ለመናገር ይሄ የዘላለም ሕይወት ጉዳይ ነው እና ነገረ ክርስቶስን ማንሳት ማለት በጣም ድንቅ የሆነ ምስጢር ማንሳት ነው እና ባለፈውም ነግሬያችኋለሁ። አእምሯችን የሚደነቅበት፣ አንዳንዱን ተደንቀንበት የምናልፈው፣ አንዳንዱን አምነን ብቻ የምንቀበለው፣ አንዳንዱን ደግሞ የምንመረምረው ወይም የምንሰብከው፣ የምንናገረው፣ የምንዘምረው ሊሆን ይችላል። ግን በነገረ ክርስቶስን ማንሳት ወይም ማጥናት በራሱ ለነፍስ ትልቅ ረፍትን የሚሰጥ እና ተስፋ እንዳለንም የሚያሳይ ነው እና መዳረሻችንም የሚያሳየን የሚያሳውቀን ጉዳይ ስለሆነ የቤተ ክርስቲያን ዋናው ትልቁ ትምህርቷም ነው ነገረ ክርስቶስ የምንለው። ምክንያቱም በቤተ ክርስቲያን ትምህርት ክርስቶስ ራስ ነው፣ እኛ ደግሞ ሕዋሳት ነን እና ራሳችንን ማወቅ ማለት ነው። በሌላ አነጋገር ባል በሚስቱ ዘንድ የታወቀ ነው፣ ሚስትም በባሏ ዘንድ የታወቀች እንደሆነች ሁሉ፣ ሚስት ከባሏ ባልም ከሚስቱ የተለዩ እንዳልሆኑ ሁሉ እኛ ምዕመናን በክርስቶስ የምናምን የሆን ሁላችንም ከክርስቶስ ልንለይ አንችልም። በነገር ሁሉ ማለት ነው። በኑሯችን ሁሉ ከክርስቶስ ልንለይ አንችልም። በአገልግሎታችን ሁሉ ክርስቶስን መምሰል፣ ክርስቶስ ያስተማረውን ትምህርት መኖር ነው ድርሻችን እና ከክርስቶስ ልንለይ በፍጹም አንችልም። ልታውቀው ይገባታል። እሱም ራሷ ነውና ሊያውቃት፣ ሊጠብቃት፣ ሊንከባከባት ይገባል ማለት ነው። እኛም ልክ እንደዛ ነን። በምንሄድበት ቦታ ሁሉ ክርስቶስን እንሰብካለን። በምንሄድበት ቦታ ሁሉ ስለ ክርስቶስ እንነጋገራለን። ይህንን እንዳናነሳ፣ ይህንን እንዳናውቅ፣ እንዳንመረምር የሚከለክለን ምንም ነገር የለም ማለት ነው። ስለዚህ የቤተክርስቲያን ዋና ጉዳይ የክርስቶስ ነገር ነው፣ ወይም ትምህርተ ክርስቶስ የምንለው መሆኑን ልብ ማለት ይገባናል ነው። ይህንን ያክል ካልኩ አሁን ልደተ ክርስቶስን እናንሳ። ስለ ልደተ ክርስቶስ ቤተክርስቲያን ዘምራለች፣ ሰብካለች፣ ድርሳን ጽፋለች፣ ሌሎች ሌሎች ነገሮችንም ሁሉ አስተምራለች፣ አድርጋለች ማለት ነው። ስለ ልደተ ክርስቶስ መጽሐፍ ቅዱስ በልደተ ክርስቶስ ይጀመራል፣ በዕርገተ ክርስቶስ ይደመደማል። የቤተ ክርስቲያንም ሕይወት ከልደተ ክርስቶስ ጀምሮ መሰብሰብ ትጀምራለች። በምጽአተ ክርስቶስ የመጨረሻውን ጉባኤ ታደርጋለች ማለት ነው። የቤተ ክርስቲያን የመጀመሪያው ጉባኤ የሚደረገው ከልደተ ክርስቶስ ጀምሮ ነው። ልደተ ክርስቶስ ላይ እርቅ ተፈጸመ ብለን የለ? በሰውና በመላእክት፣ በሰውና በእግዚአብሔር፣ በነፍስና በስጋ፣ በሕዝብና በአሕዛብ፣ በእነዚህ በሰባቱ ጉዳዮች፣ በሰባቱ መስተጻርራን የዘወትር የሚባል ጉዳይ ስለሆነ ነው ቶሎ ቶሎ ያለፍኩት። በእነዚህ በሰባት ጉዳዮች ላይ እርቅ ተፈጸመ ብለናል። እርቅ ደግሞ ተጋብኦን ያመጣል። ተጋብኦ ፍቅርን ይወልዳል ማለት ነው። በእንደዚህ አይነት ሁኔታ እርቅ ተፈጽሞ፣ ተጋብኦ ተደርጎ፣ ፍቅር ተፈጽሞ ተመልክተናል። ፍቅር ተፈጽሞ ተመልክተናል። አሁን የምጽአተ ክርስቶስ ወይም ደግሞ ልደተ ክርስቶስ በራሷ ይህንን ፍቅር አስጀመረችልን፣ ይህንን ጉባኤ አስጀመረችልን። ምጽአተ ክርስቶስ ይቺ ዳግም ምጽአቱ ማለት ነው። ይሄ ቀዳማዊ ምጽአት ነው አይደለም የምንለው። ይሄ ማለት በሌላ አነጋገር ክርስቶስ ሁለት ጊዜ ይመጣል ብለን እናምናለን።
አንደኛው መጥቶበታል፣ በስጋ የመጣው መምጣት ነው። ሁለተኛው ደግሞ ዓለምን ለማሳለፍ የሚመጣው መምጣት ነው። በመጀመሪያው ዓለምን አድኖበታል፣ ዋጅቶበታል ማለት ነው። በሁለተኛው ጻድቃንን ከኃጥአን ለይቶ ለጻድቃን በክብራቸው በድካማቸው ምንድን ነው በዘላለም መንግስቱ እንዲኖሩ ያደርጋቸዋል። ኃጥአንን ደግሞ ወደ ዘላለም እሳት ይጨምራቸዋል። ይሄ በማቴዎስ ወንጌል ምዕራፍ 25 ቁጥር 46 ላይ ተጽፎ የምናነበው 45 እና 46ን ስንመለከት ይህንን ነው የሚያሳየን ማለት ነው። እግዚአብሔር የሚመጣው ለእንደዚህ አይነት ጉዳይ መሆኑን ነው። ኑና ሁሩ ወይም ሂዱና ኑ ለማለት ማለት ነው። በመጀመሪያ ምጽአቱ ከኃጥአን ጋር በልቷል፣ ጠጥቷል። በሁለተኛው ምጽአቱ ግን ኃጥአንን ከኔ ሂዱ ብሎ ያሰናብታል ማለት ነው። በእንደዚህ አይነት ሁኔታ ይመጣል ክርስቶስ ያሳልፍ። ስለዚህ አሁን እኔ ባጭሩ እንድትይዙልኝ የፈለኩት ልደተ ክርስቶስ ምንድን ናት ካላችሁኝ መሰብሰብ የጀመርንባት ጉባኤ ናት ልደተ ክርስቶስ። በኋላም የቤተክርስቲያን ጉባኤ የሚደመደመው ወይም ፍጻሜ ማህበራ ወምስለ ኩሉ ፍጻሜ ማህበራ ለቅድሳት እንተ ላዕለ ኩሉ ቤተክርስቲያን የለ ከሁሉ በላይ በምትሆን በአንዲት በምዕመን ጉባኤ ላይ ፍጹም የሆነ አንድነቷ እንላለን እና ፍጹም አንድነትን የምታገኘውም በመጨረሻ ትንሣኤ ዘጉባኤ ሲደረግ የሞቱ ጻድቃንና ኃጥአን ሁሉ በሚነሱበት ጊዜ ጻድቃን በክብር በህብረት ሲዘምሩ ከእግዚአብሔር ጋር የሚኖሩበት ጉባኤ ነው ማለት ነው። ኃጥአንም በገሃነም ይኖራሉ፣ ግን በህብረት አይደለም የሚኖሩት። አንድ ዓለም ነው የሚኖሩበት። በነገራችን ላይ ጻድቃን የሚኖሩት በአንድ ዓለም በመንግስተ ሰማያት ነው። ኃጥአንም የሚኖሩት በአንድ ዓለም በገሃነመ እሳት ውስጥ ነው የሚኖሩት። ኃጥአን በዚህ ዓለም ሲኖሩም አይተያዩም። ይሄ ማለት እገሌ ወንድሜ እርቦታል ላብላው፣ ጠምቶታል ላጠጣው፣ አርዞታል ላልብሰው አይሉም፣ አይባባሉም ማለት ነው። በወዳኛውም ዓለም በአጸደ ነፍስ ልክ እንደዚህ እንዳይተያዩ አድርጎ እግዚአብሔር ይቀጣቸዋል ማለት ነው። በዚህ ዓለም ወደው ነው፣ በወዳኛው ዓለም ግን ተገደው ነው። ይሄ ማለት በዚህም ዓለም ህብረት አልነበራቸውም፣ በወዳኛውም ዓለም ህብረት የሌላቸው ያደርጋቸዋል። ጻድቃን ግን በዚህ ዓለምም በህብረት ይኖራሉ። ክርስቶስን ራስ እነሱ ደግሞ ህዋስ ሆነው ተባብረው ይኖራሉ ማለት ነው። ክርስቶስን ማዕከል አድርገው ነበር የሚኖሩት በዚህ ዓለም። ይህንንም አይተህ ከሆነ የሶሪያ ጻድቃን ከግብፅ ቅዱሳን ጋር፣ የግብፅ ቅዱሳን ከኢትዮጵያ ቅዱሳን ጋር፣ የኢትዮጵያ ቅዱሳንም ከግብፅ ቅዱሳን ጋር በክርስቶስ ይተባበራሉ፣ ይግባባሉ ማለት ነው። ለምሳሌ ሶሪያዊውን ኤፍሬምንና ማን ነው ቅዱስ ባስልዮስ፣ የቂሳሪያው ቅዱስ ባስልዮስ እና አሁን ሁለቱ ምንድን ነው ያግባባቸው ትለኝ እንደሆነ ክርስቶስ ነው።
ባስልዮስ ዘቂሳርያ፣ ባስልዮስ ዘቂሳርያ።
ሌላ ነገር እኮ የለም። በመካከላቸው ያለው የፍቅር መስመር ክርስቶስ ነው። የተሰመረው መስመር አገናኛቸው ማለት ነው። አሁን ቋንቋ ምንድን ነው በእነሱ ዘንድ? በእነሱ ዘንድ አሁን የሀገር ልዩነት ምንድን ነው? ምንም አይደለም፣ ቁም ነገር አይደለም። ለዚህም ነው ሰብረውት የገቡት። ምክንያቱም ክርስቶስ በመካከላቸው አለ፣ በሁለቱም መካከል አለና አንድ ሊያደርጋቸው ይችላል ማለት ነው። በክርስቶስ የተዋሃደ ምንጊዜም በምድርም በሰማይም ሊለያይበት የሚችል ምንም አይነት ነገር የለም። እኛና ግብፅ አንድ ውሃ እንጠጣለን፣ ግን መስማማት አንችልም። ፖለቲካ ምንም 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 መልክዓ ምድርም ብሎ ይለየናል ማለት ነው። እኛና የግብፅ ቤተክርስቲያን ግን አንድ ክርስቶስን እንመገባለን። ስለዚህ ልንለያይ አንችልም። ለዚህም ነው አንድ ጳጳስ የባረከን ማለት ነው። ክርስቶስ ያዋሃደውን ማህበር ማንም ሊለየው በፍጹም አይችልም። ለዚህ ነው ልደተ ክርስቶስ ዋና የመገናኛችን ማዕከል ናት፣ ለመገናኘታችን ምክንያት ናት። ያገናኘችን እሷ ናት እና ልደተ ክርስቶስን በልዩነት አንስተን የምንዘምርላት፣ በልዩነት አንስተን ቅዳሴ የቀደስንላት፣ በቅዳሴያችን ሁሉ እኮ እናነሳታለን። እምድንግል ተወሊዶ እያልን ነው የምንቀድሰው። በቅዳሴያችንም ላይ መጽአ ከመ ፈቃደከ ይፈጽም እያልን ፈቃድህን ይፈጽም ዘንድ መጣ ይላል። ኢየሱስ ክርስቶስ ወደ ዓለም በመጣ ጊዜ ሁለት ፈቃዶችን ነው የፈጸመው። አንደኛው የባህሪ አባቱን የአብን ፈቃድ ነው የፈጸመው። ሁለተኛው ደግሞ የሰውን ፈቃድ ነው የፈጸመው። የሰው ፈቃድ መዳን ነው። የአብ ፈቃድ ደግሞ ሰውን ማዳን ነው። ሁለቱንም ኢየሱስ ክርስቶስ ፈጽሞታል። መጽአ ከመ ፈቃደከ ይፈጽም ይላል ቅዳሴ ጊዜ ነው። ፈቃድህን ይፈጽም ዘንድ ከድንግል ተወልዶ በስጋ ተወልዶ ወደ ዓለም መጣ ብሎ ነው የተናገረው በዛ መጽሐፍ ላይ። እና እግዚአብሔር ወደ እኛ በመጣ ጊዜ የሁለታችንንም ፈቃድ ነው የፈጸመው። የባህሪ አባቱን የራሱን የመንፈስ ቅዱስንና የእኛን ፈቃድ ማለት ነው። የባህሪ አባቱ የእሱ የመንፈስ ቅዱስ ፈቃድ አንድ ነው፣ ልዩነት የለውም። ስለዚህ የገሌን ፈቃድ የገሌን ፈቃድ የሚባል አይደለም። የእነሱ እንደ አንድ ነው የሚቆጠረው ማለት ነው።
ሃሌሉያ። መጽአ ወልድ ውስተ ዓለም። ሃሌሉያ። ውስተ ዓለም። ሃሌሉያ። መጽአ ወልድ ውስተ ዓለም። ሃሌሉያ። ውስተ ዓለም ወለብሰ ሥጋነ ሰብአ ኮነ በአርአያ ዚአ ወለብሰ
ትጨርስ እንደውል።
ሰብአ ኮነ በአርአያ ዚአ።
እሺ፣ ይዘነው የነበረው ልደተ ክርስቶስን በተመለከተ ነው። ዝማሬው እሱ ነው። ይህንን እንድንሰማ ስለፈለገ ነው። በእርግጥ ጉዳት አልገጠመንም። ልደተ ክርስቶስን በዜማ ሰማችሁት፣ ሌላ ነገር የለውም። የሆነው ነገር እንደዛ ነው እና ኢየሱስ ክርስቶስ በስጋ መወለዱ የሰጠን ጥቅሞች አሉ። ግን እንደው በስጋ ስለተወለደው መወለድ ጥቂት ነገሮችን እናንሳ። በእርግጥ ሊቃውንት እያደነቁም እየተጨነቁም ነው። ይህንን ኦ ለዝንቱ ልደት መንክር እያሉ አባ ጊዮርጊስ ለቀዳማዊ ልደት አመስጠሮ ለካልኡ ልደት አመንከሮ ይላል በመጽሐፈ አርጋኖን ላይ። የመጀመሪያውን ልደት አረቀቀው፣ የሁለተኛው ልደት ደግሞ አስደነቀው የሚል ነው። አመንከሮ ድንቅ እንዲሆን አደረገው የሚል ንግግር ተናግሯል፣ የሚል ትምህርት አለው እና በእርግጥም የመጀመሪያው ይረቀናል፣ ሁለተኛው ደግሞ ይደንቀናል። የመጀመሪያው የሚረቀን በቦታ በዘመን የማይገደብ የማይወሰን በዚህ ጊዜ ተፈጸመ የማይሉት ድንቅ ነው። በዚያውም ላይ ያለ እናት የተፈጸመ ከአብ ብቻ የተደረገ ነው። እሱም ያስደንቀናል። እሱ ብቻም አይደለም፣ አባቱ ሳይቀድመው የተገኘ ልጅስ እንዴት አያስደንቅ? በእውነት ከአባቱ በምንም በምን የማያንስ በክብርም በግብርም የሚተካከል ለዚያውም ከአባቱ ጋር በባህሪ አንድ የሆነ ልጅ ማግኘት አይቻልም፣ በእኛ በምናውቀው ማለት ነው። የአባቱን አይነት ባህሪ የያዘ አይደለም ያልኳችሁ። እኛ ከእናትና ከአባት ባህሪን አካልን ተካፍለናል እንጂ የአባትና የእናታችን ባህሪ ጋር አንድ አይደለም። ተካፍለን ነው በዚህ የመጣ ነው ወደዚህ የመጣ ነው ማለት ነው። የክርስቶስ ልደት ወይም ቀዳማዊ ልደቱ ማለት ነው። ከአብ የተወለዳት ልደቱ ከአባቱ ተካፈለ አታሰኘውም። የአብን አካሉን አካል ባህሪውን ባህሪ አድርጎ ተወለደ ነው የምንለው እና ይሄ ራሱ ያስደንቀናል። በፍጡራን ዘንድ የሌለ በመሆኑ ምክንያት ልናውቀው፣ ልንወስነው፣ ልንመረምረው የማይቻል በመሆኑ ምክንያት ኦ ለዝንቱ ልደት ያለ ቅዱስ ኤፍሬምም በሃይማኖተ አበው ይህን ያደንቃል። ኦ ለዝንቱ ልደት መንክር፣ ሌሎቹም ሊቃውንት ይህን እያደነቁ ነው የሚያልፉት። ይህ ነገር ድንቅ ነው።
ብለው ሊቃውንቱ ሁሉ እየተደነቁበት የሚሄዱ ልደት ነው ማለት ነው። ከመደነቅ ወጥተን እንድናከብረው ቅዱስ ኤፍሬምም በተለይ በውዳሴ ማርያም ላይ ኑ ርእዩ ዘንተ መንክረ ብሎ ኑ እዩ፣ ከመደነቅ ወጥተን እንደው በቃ ለዚህ ድንቅ ጉዳይ፣ ለዚህ ድንቅ ዓላማ እንድንሰበሰብ ጥሪ ያስተላልፍልናል። ኑ ርእዩ ዘንተ መንክረ ወዘምሩ ዘምሩ፣ ከዛስ ካያችሁ በኋላ ኑ እዩ ዘምሩ፣ በእንተ ምስጢር ዘተከሥተ ለነ፣ ስለተገለጠልን ድንቅ ምስጢር ኑ እዩ ተመልከቱ ብሎ ነው ጥሪ የሚያስተላልፈው። እና አሕዛብ ሁላችሁ ነው የሚለው ነው። በምድር ያለውን ሰው በጠቅላላ ይህን እንዲያውቅለት ይፈልጋል። ይህን እንዲያዩለት በጣም ይጓጓል ማለት ነው። በእርግጥ እሱ ብቻ አይደለም፣ አስቀድሞ መላእክትም ያደረጉት ይህን ነው። እየዞረ እኮ ነው መልአኩ አዋጅ የነገረው። የሉቃስ ወንጌል ምዕራፍ 2 ላይ እንደምናነበው ይሄንን ላልሰሙ ሰዎች ሁሉ ለማሰማት እኮ ነው መልአኩ እረኞችን እየጠራ ይሄንን ታዩ ዘንድ ኑ፣ ለዓለሙ ለእናንተና ለዓለም ሁሉ የሚሆን ድንቅ ልደት ተፈጽሟል፣ ኑ መድህን ክርስቶስ ተወልዶላችኋል በዳዊት ሀገር በዳዊት ከተማ፣ ስለዚህ ኑ አላቸው። እነሱም ምን አሉ? ኑ ንሑር እስከ ቤተልሔም ወናእምር ዘንተ ነገረ ዘአርአየነ እግዚአብሔር፣ ኑ እስከ ቤተልሔም ድረስ እንሂድ፣ እግዚአብሔር የገለጠልንን ይህን ድንቅ ምስጢር እንይ ብለው ተሰባስበው መጡ ነው የሚለው መጽሐፍ። ስለዚህ ጥሪው አስቀድሞ በመላእክት ተላልፏል። በኋላም የተነሱ ሊቃውንት ኑ እያሉ ወደዚህ የትውልድ ስፍራ ይህን ልደት ለማየት ይህን ልደት ለማድነቅ ሰውን ሁሉ ሲጠሩ ሲሰበስቡ ነው የነበሩት ማለት ነው። በእርግጥም ለዚህ ካልተሰበሰብን ለምን ልንሰበሰብ እንችላለን? ምክንያቱም ለመጀመሪያ ጊዜ ንጉሥ የተወለደው ዛሬ ነው። በክርስቶስ ልደት ለመጀመሪያ ጊዜ ንጉሥ የተወለደው የንጉሥ ልጅ ነው ሲወለድ የምናውቀው እንጂ እኛ ንጉሥ ሲወለድ አይተን አናውቅም በምድር ላይ። እና ንጉሥ ተወለደ ዛሬ፣ ክርስቶስ የሚል ስም የተሰጠው ማለት ነው። ንጉሥ ተወለደ። ይሄ ብቻም አይደለም፣ እግዚአብሔር ነው በስጋ የተወለደው። በተወለደ ጊዜ ፍጹም መለኮቱ በስጋ ነው የተወለደው እና መለኮቱን ከስጋ ጋር አዋህዶ ነው የተወለደው፣ ወደ ዓለም የመጣው ማለት ነው። በዚህ ምክንያት ባህሪያችን ወይም ደግሞ ስጋችን እና ነፍሳችን ፍጹም የመለኮትን ባህሪ ገንዘብ አድርጓል ማለት ነው። ፍጹም የመለኮትን ባህሪ ገንዘብ ያደረጉ በመሆናቸው ምክንያት እኛ ሁላችን ይህንን ነገር ለማየት ለማድነቅ እንመጣለን ማለት ነው። እንግዲህ አስተውሉ። አዳምና ሔዋን በገነት ሳሉ ምኞታቸው የነበረው አምላክ መሆን ነው አይደል? አምላክነትን መሻት ነው። ዲያብሎስም ሲነግራቸው እንደ እግዚአብሔር ትሆናላችሁ ነው ያላቸው። ወትከውኑ ከመ እግዚአብሔር አላቸው። እንደ እግዚአብሔር ትሆናላችሁ አላቸው። እነሱም እንደ እግዚአብሔር ለመሆን ዕፀ በለስን ሰርቀው በሉ ማለት ነው። ሰርቀው በበሉት ዕፀ በለስ ያላገኙትን ጸጋ ነው እንግዲህ ዛሬ ያገኙት ማለት ነው። የባህሪ አምላክነትን አገኙት። እንዲያውም አንድ ባለቅኔ የሐሰወ ነቢዮሙ አርዌ ብሎት ቅኔ ተገኝቶለታል። ያ ማለት ዲያብሎስ የተናገረው ትንቢት ተፈጸመ ማለት ነው። እንደ እግዚአብሔር ትሆናላችሁ ብላቸው ነበር አይደል? እንደሚለው ይቅርና ማንጸሪያነቱ ይቅርና ራሱን እግዚአብሔርን ሆኑ ማለት ነው። የአዳምና የሔዋን ባህሪ እግዚአብሔርን ሆኗል። እግዚአብሔር ነው። ድንግል እመቤታችን የሔዋንን ስድቧን አራቀችላት። ከእናንተ ጥንትስ ቢሆን ጉዳት ነው እንጂ ሌላ ምን እናገኛለን ይባሉ የነበሩ ሴቶች በእመቤታችን ምክንያት ጥቅም ተገኘባቸው ማለት ነው። ዓለም ሁሉ ተሰብስቦ የሚያየው ትልቅ ጥቅም፣ ድንቅ የሆነ ጥቅም ነገር ተገኘ። ስለዚህ ወዴት መምጣት ጀመረ ማለት ነው? ሰው ሁሉ ወደ ሴት መምጣት ጀመረ ማለት ነው። ምክንያቱም ኢየሱስ ክርስቶስ በምድር ላይ አባት የለውም፣ በሰማይ ነው አባት ያለው። በሰማይ ደግሞ እናት የለውም ኢየሱስ ክርስቶስ። በምድር ላይ እናትም አባትም ሊሆንን የመጣ እሱ ስለሆነ በሰማይ እናት በምድር ደግሞ አባት የሌለው ሆኖ ለመምጣት ፈቀደ፣ ወደደ ማለት ነው። በዚህ መልኩ በገነት የተመኙትን የሰው ልጆች በገነት የተመኙትን ነገር በምድር ላይ እንዲያገኙት አድርጓቸዋል። በገነት በክብር ስፍራ ተመኝተን ነው ያላገኘነውን ነገር በምድር ላይ ግን በገዛ ፈቃዱ ወዶ ፈቅዶ ይህንን ጸጋ ይህንን ክብር ሰጠን ማለት ነው። ይሄ ደግሞ በገዛ ፈቃዱ የሆነ ነው። እንደው በጣም የሚገርመው ደግሞ እሱ ራሱ ነው መጥቶ የተዋሃደውን ባህሪያችንን። ሐዋርያው ቅዱስ ጳውሎስ ዘርአ አብርሃም ተወክፈ ነው የሚለው። ነሥአ እምዘርአ አብርሃም፣ ከአብርሃም ዘር ከአብርሃም ባህሪ ነሳ ነው የሚለው። እሱ ራሱ ነው የመጣው። አሁን በተጸነሰ ጊዜ ታስታውሳላችሁ፣ አንስተነዋል ባለፈውም።
መልአኩ ገብርኤልን ወደ እሷ ነው የላከው። አባ ጊዮርጊስ ይህን ይዞ ያደንቃል፣ በመጽሐፈ ምስጢር ላይ ማለት ነው። ለምንድን ነው መልአኩን ይዛሃት ነው ያላለው? ይመጣል ብለህ ነገራት ለምንድን ነው ያለው ብሎ ነው የሚናገረው። ይመጣል ብሎ ነው የነገራት እንጂ ይዟት ሊሄድ አልፈቀደም። ለምን? መልእክቱም ሲጀመር የተላለፈው የተሰጠውም ትእዛዝ ይመጣል ብለህ ነገራት የሚል ስለነበረ ይመጣል ብሎ ነገራት ማለት ነው። እግዚአብሔርም ወደ እሷ መጣ ብለን ነው የምንናገረው። መጽአ ወረደ ብለን ነው የምንናገረው። ይሄ ነው በጣም የሚያስገርመው እውነት ለመናገር። ለምን ተከትሎ መጥቶ ነው የታረቀን። የተጣላችሁትን ሰው ተከትሎ ሄዶ እንደመታረቅ ነው ይላል ዮሐንስ አፈወርቅ። ይህንን በተግሳጽ ላይ ድርሳን ተግሳጽ የሚል መጽሐፍ አለው። በአምስተኛው ድርሳን ላይ ስትመለከቱ እንትን ይላል፣ ይናገረዋል። ፍጥረተ እጓለ እመሕያው ከእግዚአብሔር መሸሽ ጀምሮ ነበረ። ይህንን የሸሸውን ሰው ነው እግዚአብሔር ተከትሎ ሄዶ የታረቀው ማለት ነው። የበደላችሁን ሰው ተከትላችሁ ሄዳችሁ ይቅር ማለት ከዚህ ነው የሚመጣው። በነገራችን ላይ ነቢዩ ዳዊት ኅሥሣ ለሰላም ወዴግና ሲል ሰላምን ሻት ተከተላትም ብሎ ይናገራል። አባቶቻችን ይህን ሲተረጉሙት ምን ይሉታል? ዴግና ማለቱ ተከትለህ ሄደህ ይቅር በሉኝ ማለት ነው ይላል። ተከትለህ ሄደህ ይቅር በሉኝ ማለት ይበድሉሃል። ከዛ ይቅርታ እንዳትጠይቃቸው ደግሞ አልፈው ይሄዳሉ። አንተ ግን ተከትለህ ሄደህ ይቅር በሉኝ ትላቸዋለህ ይላል። የቤተክርስቲያናችን የይቅርታ አስተምሮ እስከዚህ ድረስ ነው የሚዘልቀው። መጥቶ ይቅር ሲልህ፣ ይቅር በለኝ ሲልህ እንኳን ይቅር ማለት ይክበድህ ደግሞ እሱማ ቁም ነገር አይደለም። እንዲያውም አንተ ራስህ ተከትለህ ሄደህ የበደለን ይህንን በማድረግ ክርስቶስን ትመስለዋለህ። ምክንያቱም ክርስቶስ ተከትሎ መጥቶ አንተን ይቅር ብሎሃልና ነው። ይሄ የማነብላችሁ መጽሐፍ ድርሳነ ተግሳጽ ይታያል መሰላል፣ እንደዚህ ይታያል። ድርሳነ ተግሳጽ ዘዮሐንስ አፈወርቅ የሚለው ነው እና ይሄ ምዕራፍ 5 ላይ ወይም ድርሳን 5 ማለት ነው። ምን ይላል? እስመ ፍጥረተ እጓለ እመሕያው ጐየ ወተኀጥአ እምገጸ እግዚአብሔር ነው የሚለው። ባሕርየ እጓለ እመሕያው ማለት ነው በነፍስ በስጋ ከፈጣሪው ተለይቶ ነበርና፣ አንድም ክዶ ነበርና። ሐተታ ይላል። ባሕርየ መላእክትስ ተለይቶ አይደለም ነበር ወይ? ለምን የሰውን ባህሪ ብቻ ተለየ ብሎ ካደ ብሎ ለምን አነሳ ያለ እንደሆነ ንስሐ የገባውን ብቻ መጥቀስ ነው ይላል። ንስሐ የገባ በእርግጥም የሰው ልጅ ነው። ቢሆንም ግን ያችን ንስሐው መለኮትን ወደ መሆን ወይም ከመለኮት ጋር ለመዋሃድ የምታበቃ አልነበረችም፣ ምሕረተ እግዚአብሔር ባይጨመርባት ኖሮ ማለት ነው። እግዚአብሔር ባህሪው መሐሪ ይቅር ባይ ባይሆን ኖሮ ይህን ለማድረግ ይህን ለማግኘት የምትበቃ ግን አልነበረችም ነው። ስለዚህ ምን ይላል? ወበእንተዝ ይቤ ተወክፈ፣ ከላይ ምንድን ነው ብሎ የተነሳው? ንብሎ ዘንተሰ ይቤ በአምሳለ ዘይዴግን ድኅሬሁ ይላል። የበደለውን ሰው ተከትሎ ይቅር በለኝ እንደሚል ሰው ሆኖ ነው የመጣው ነው የሚለው። የበደለውን ሰው እንደመከተል ያለ ነው። አሁን ተከትሎት የመጣበት መምጣት ማለት ነው። ስለዚህ ምን ይላል? ተወክፈ ይላል። ይሄ በዕብራውያን ምዕራፍ 2 ላይ ያለውን ነው እየተረጎመልን ያለው። ይሄ መጽሐፍ ቅዱስ ነው እዚህ ላይ የምትመለከቱት። ይህ ደግሞ በዕብራውያን ምዕራፍ 2 ላይ፣ እንግዲህ መቼስ ምዕራፍ ቁጥር እያወጣው እስከማጠፋባችሁ እኔ አንድ ነገር ያው መቼም እንድታውቁብኝ ይሆናል፣ ግን እንድታውቁብኝ በዛውም ልንገራችሁ። እኛ የቆሎ ተማሪዎች ምዕራፍ ነው እንጂ የምንይዝ ቁጥር አንይዝም ብዙ ጊዜ። አሁን ሌሎቹ በቆሎ ትምህርት ቤት በተለይ እንደኛ ያላለፉት ማለት ነው ቁጥርና ምዕራፍ ለመያዝ ብዙ አይቸገሩም። እኛ ቁጥር እንይዛለን፣ ማለት ምዕራፍ እንይዛለን፣ ቁጥር ግን ብዙ አይደለንም። እኔንም የሚመስሉ ሌሎች ልጆች አሉና ቁጥር 16 ላይ ነው። እስመ አኮ እመላእክት ዘነሥኦ ለዘነሥኦ ዘእንበለ ዳእሙ እምዘርአ አብርሃም ወእንበለ ዝንቱ ርቱዕ ይትመሰሎሙ ለአኀዊሁ በኵሉ ከመ ይኩኖሙ መሐሬ ወሊቀ ካህናት ምእመነ ዘመንገለ እግዚአብሔር ይላል። የነሳውን ባህሪ ከአብርሃም ባህሪ የነሳው እንጂ ከመላእክት የነሳው አይደለም። ነሥአ ተወክፈ ነው የምንለው እዚህ ላይ ነሥአ ተወክፈ እንለዋለን። ነሥአ ተወክፈ ማለታችን ምንድን ነው? እሱ ራሱ ወዶ ፈቅዶ የተቀበለው ስለሆነ ነው። ሰው አይደለም ልዋሃድህ ብሎ የሄደው ወደ እግዚአብሔር፣ እግዚአብሔር ነው ልዋሃድህ ብሎ ወደ ሰው የመጣው፣ እንደገና ወደ በደለው ማለት ነው። ወደሚያንሰው ወደ በደለው ነው የመጣው ማለት ነው። እና አሁን እንዲህ ብሎ የተናገረበት ምክንያት ምንድን ነው ትለኝ እንደሆነ ነው የሚለው ሊቁ ሲተረጉም ይሄንን ተከትሎ ሂዶ ይቅር በለኝ እንደማለት ነው ይላል። ለዚህም ነው ገርሞን በጣም አድንቀን ሰው የበደለ ሰው መጥቶ ወድቆ ይቅርታ ሲጠይቅ ይቅርታ ማድረግ መቼም ቢደንቅም ይህን ያክል ላይገርመን ይችላል። ግን የተበደለ ሰው መጥቶ ይቅር በሉኝ ብሎ እንደማለት መጥቶ ሲታረቀን ወይም ሲዋሃደን ደግሞ በጣም የሚገርም ሆኖ ይታየናል። እና በዚህ ምክንያት ዮሐንስ አፈወርቅ ምንድን ነው የሚለው? ከኛ የነሳው የስጋ አምላክነቱ ድንቅ ነውና ይላል። ይህ ፍቅሩን ጽናት የሚያስረዳ ስለሆነ ነው ብሎ ሊቁ ይናገራል ማለት ነው። እንግዲህ በዚህ ጊዜ እግዚአብሔር ወደኛ በመጣ ጊዜ፣ በነገራችን ላይ እግዚአብሔር እኛን ሁለት ጊዜ ነው ገንዘብ አደረገን የምንለው ወይም ነሳነ ተወክፈነ የምንለው። ነሳነ ተወክፈነ እንላለን። ቃሉንም በዛው እንድትለምዱት ነው። ነሳነ ተወክፈነ ነው የሚለው። ድገሙት አልልም መቼም፣ ምክንያቱም አፋችሁ ተይዟል። ስለዚህ በልባችሁ ግን ድገሙት። ነሳነ ተወክፈነ እንላለን። ገንዘብ አደረገን ማለት ነው። ሁለት ጊዜ ገንዘብ አድርጎናል። የመጀመሪያው በጽንስ ጊዜ ማለት ነው። በጽንስ ጊዜ በከዊን ነሳነ እንላለን ማለት ነው። በከዊን ገንዘብ አደረገን እንላለን። በከዊን ገንዘብ አደረገን ማለት የእኛን ባህሪ ከባህሪው ጋር ስላዋህደው ነው። የእኛን አካል ከአካሉ ጋር ስላዋህደው ነው ማለት ነው። በከዊን ገንዘብ አደረገን የምንለው። ከዚያ ቀጥሎ ደግሞ በመጨረሻ በካሳ ገንዘብ አደረገን እንላለን። በካሳ ገንዘብ አደረገን ማለት ደግሞ ለመንግስቱ ለርስቱ አበቃን ማለታችን ነው። ለመንግስቱ ለርስቱ ገንዘብ አበቃን ማለታችን ነው። ስለዚህ ምንድን ነው የምንለው? ሁለት ጊዜ ነሳነ ተወክፈነ እንላለን፣ ወይም ሁለት ጊዜ ገንዘብ አደረገን እንላለን ማለት ነው። ይሄ ከልደቱ ከጽንሱ ጀምሮ የተደረገልን መሆኑን ልብ ማለት ይገባናል ማለት ነው። እንግዲህ አምላካችን መድኃኒታችን ኢየሱስ ክርስቶስ እንዴት ተወለደ? የተወለደበትን ሁኔታ እንደው ከታሪክም አንጻር ጥቂት መዳሰስ ወይም ደግሞ ማየት ይገባናል ማለት ነው። የተወለደበት ስፍራ ያው እንደምታውቁት ምንድን ነው? ቤተልሔም ነው። ቤተልሔም ማለት ደግሞ የዳዊት ሀገር የዳዊት ከተማ ናት። በተለያዩ ጊዜያት እንደምንሰማው ቤተልሔም የዳዊት ሀገር የዳዊት ከተማ ናት። ቅዱስ መጽሐፍም እንደዛ ነው የሚለው። ዳዊት በቤተልሔም በጎችን ይጠብቅ የነበረ ሰው ነው። ቤተልሔማዊ ተብሎ ይጠራል ማለት ነው። ቤተልሔም ማለት የእንጀራ ቤት ማለት ነው። እንጀራ ክርስቶስ ነው። ቤት የተባለችው ደግሞ እሷ የራሷ ቤተልሔም ናት። ክርስቶስ ከዛ እንደመጣ ወይም የሕይወት እንጀራ ክርስቶስ ከዛ እንደተገኘ ለማሳየት ቤተልሔም ብለን እንጠራታለን። የነቢያት ሀገር ብለዋታል ቅዱስ ኤፍሬም፣ ሀገሮሙ ለነቢያት ይላታል። የነቢያት ሀገር የተባለችው ለምንድን ነው? ነቢያት በትንቢት ወደዚያ ይመለከቱ ያመለክቱ ስለነበረ ነው። ነቢዩ ሚክያስ ነው በዚህ በዋናነት የሚጠቀሰው። ዋንቲኒ ቤተልሔም ብሎ ስሟን ጠርቶ አንቺ ቤተልሔም ታላቅ ትሆኛለሽ፣ እንዲህ እንደተዋረድሽ እንደተናቅሽ አትቀሪም የሚል የትንቢት ቃል ተናግሮላት ነበር እና በዚህ ስሙ ይጠቀሳል። የሚታወቅ ትንቢት ነው ይሄ ማለት ነው። እና ሀገረ ነቢያት ያሰኛት ነቢያት ሁሉ እዛ ስለተገኙ እዛ ስለተወለዱ ሳይሆን በትንቢት ልደተ ክርስቶስን ያልተናገረ ነቢይ የለም። ልደተ ክርስቶስን በተናገሩ ጊዜ ደግሞ ቦታውንም አብረው የጠቀሱም አሉ። ባይጠቅሱም እንኳን እዛ ቦታ ላይ ሆኖ ይመለከቱት ነበር። ሕፃን ተወለደልን ብሎ ሲናገር ነቢዩ ኢሳይያስ ሕፃን ተወለደልን ማለቱ በጨርቅ ተጠቅሎ በግርግም ተጥሎ ስለሚመለከተው ነው። ቅዱስ ዳዊትም ልክ እንደዛው በመዝሙር 131 ላይ እነሆ በኤፍራታ ተጥሎ በኤፍራታ ሲያለቅስ ሰማ ነው። በግርግም ተጥሎ በጨርቅ ተጠቅሎ ሲያለቅስ ሰማ ነው አይደለም። ወረከብና ውስተ ኦመ ገዳም ብሎ ነው የተናገረው። እና ኤፍራታም ተብላ የምትጠራው በኋላም ቤተልሔም ተብላ የተሰየመችው ሶስት ስም የነበራት ከብታ ነው የምትባልበትም ጊዜ ነበረ። ከዛ በኋላ ኤፍራታና ቤተልሔም የሚለው ስሟ ግን ይታወቃል ብዙ ጊዜ። እዛች ቦታ ላይ ኢየሱስ ክርስቶስ ተወለደ ማለት ነው። ይህም በራሱ እውነት ለመናገር አስደናቂ ነው። ምክንያቱም ለቀዳማዊ ልደቱ ቦታ አላስፈለገውም፣ ለዳህራዊ ልደቱ ግን ቦታ አስፈልጎታል። ለዛውም ደግሞ በእኛ ዓለም በእኛ ቦታ ነው የተወለደው። ባለፈውም ነግሬያችኋለሁ ይመስለኛል። ከኛ የነሳቸው ሶስት ነገሮች አሉ። የእኛ ባህሪ፣ የእኛ ግብርና የእኛ ዓለም የምንለው ማለት ነው። ሶስት ነገሮች ነው የነሳው። በእኛ ዓለም፣ በእኛ ባህሪ፣ በእኛ ግብር ነው የተወለደው ኢየሱስ ክርስቶስ።
የእኛ ዓለም የምንለው ቤተልሔምን ጨምሮ ይሄ የምንኖርበት ምድር ማለት ነው። በዚህ ምድር ነው የተወለደው። እንዲያውም ተቆጥሯል ሁላ፣ የቁጥር ዘመን አይደል የነበረው? ኢየሱስ ክርስቶስ በዚያ በመቆጠር ወራት ነው የተወለደው ማለት ነው። እንግዲህ ከነ ልጇ ነው የምትቆጠረው። ቤተሰብ ሁሉ አይደል የሚቆጠረው? ባለ ርስት ነዋ። በኋላ ላይ ርስት ተካፋይም ስለሆነ ኢየሱስ ክርስቶስም ሊቆጠር እንግዲህ ልትቆጠር ሄደች ነው የሚለው። ስትመለስ ይሁን ተቆጥራ ጨርሳ ስትመለስ ይሁን ወይም ልትቆጠር ስትገባ ይሁን የታወቀ ነገር የለም። እዛ ላይ ታሪኩ የመቆጠር ወራት መሆኑ ብቻ ነው የሚነግረን ማለት ነው። ያው ዓላማው የወንጌላዊው አጻጻፍ በዚያ ዘመን የተደረገውን የቆጠራ ታሪክ ዘርዝሮ መንገር ሳይሆን ዓላማው ምንድን ነው? ለእኛ ከቁጥር የመግባት ዘመን መድረሱን፣ ያ ማለት ከመላእክት ጋር የምንስተካከልበት የምንቆጠርበት ዘመን መድረሱን መንገር ስለነበረ ነው ዓላማው። ጠቅሷት ያለፈው በዚህ ምክንያት ያችን ማለት ነው። እና ዞሮ ዞሮ ተቆጥሯል። የሚቆጠርበት ዘመን ላይ ነው ያለው። የሚቆጠርበት ባህሪ ነው ይዞ የመጣው ከዳዊት ወገን ስለተወለደ ማለት ነው። በወንጌል ተቆጥሮ የለ? በወንጌልም ላይ እኮ እንተ እምኔሃ ተወልደ ኢየሱስ ክርስቶስ ተብሎ ተጽፏል። ክርስቶስ ከእሷ የተወለደ ተብሎ ተጽፏል። እና ከተጻፉ ልደታት መካከል አንዱ የኢየሱስ ክርስቶስ ልደት ነው ማለት ነው። በብሉይ ኪዳን የልጆች ልደት እስከ ሞታቸው ድረስ ይመዘገባል። በሐዲስ ኪዳን የክርስቶስ ልደት ብቻ ነው የተመዘገበው። በእርግጥ የፊት አውራሪው የመንገድ ጠራጊው የዮሐንስ ልደት ተመዝግቧል። ግን ያ የተመዘገበበትን ምክንያት ለልደተ ክርስቶስ ዋዜማ ስለሆነ ማሳወቂያም ስለሆነ ለቁጥር ለቀመር እንዲመች ተብሎ ነው እንጂ ልደተ ዮሐንስ ለመዳናችን የሚያስፈልግ ስለሆነ ግን አልነበረም ማለት ነው። እንዲህ ባለ ሁኔታ ልደቱ ተመዝግቧል፣ ተቆጥሯል ነው። አሁን የመጨረሻ ልደት የተመዘገበው እኮ የክርስቶስ ልደት ነው። ከአዳም ጀምረን ስንቆጥር እየመጣን ቆጥረን ቆጥረን እዚህ ስንደርስ ያቆማል። ይሄ ለምንድን ነው እንደዛ የሚሆነው? ከዛ በኋላ ልደት መንፈሳዊት ተተክታለች። ተሰጥታን የለ? ልደት መንፈሳዊትን የሚወለዱ ሁሉ ከዛ በኋላ ይቆጠራሉ። በዚያች ልደት ነው የሚወለዱት። ያች ልደት እንዴት እንደምትከወን እንዴት እንደምትፈጸም ተነግራናለች። ከዚህ በኋላ ልደት በዛ በኩል ነው። ዘር ከመንፈስ ቅዱስ መካፈል ተጀምሯልና ማለት ነው። ከዚህ በኋላ እሷ ናት የምትቆጠር፣ ይሄኛው አይደለም የሚቆጠረው። ለዚያ ነው እንግዲህ ይሄንን ሌላውን ልደት ወይም ከዛ በኋላ የተነሱ ቅዱሳንን ሁሉ ልደት ማንቆጥረው ማንጽፈው። ሌላው ቀርቶ የድንግል ማርያምን ልደት ሁሉ አልቆጠርነውም እኮ፣ መጽሐፍ ቅዱስ ላይ አላስገባነው። ለምንድን ነው ያላስገባነው? ከዚህ በኋላ ልደተ ስጋን የምንቆጥርበት ዘመን አይደለም። ልደት መንፈሳዊትን የምንቆጥር ተሰጠና ከዚያ በፊት ስላልነበረን ነው። እና ደግሞ መሲሁም ራሱ የሚመጣው በልደተ ስጋ ነው፣ በልደተ መንፈስ አይደለም። ልደተ መንፈስም አለው ጥንቱንም፣ ልደተ ስጋ ግን የለውም ነበር እና ገንዘብ የሚያደርገውም ልደተ ስጋን ነው እንጂ ልደተ መንፈስን አልነበረም። ለዚህ ነው ልደተ ስጋን ጠንቅቀን ስንቆጥር የቆየ ነው፣ እስከ ክርስቶስ እንድታደርሰን ነበር። ይሄ ልደት መጣልን፣ በቃ ሌላውን ልደት አቆምን ማለት ነው። በዚህ መንገድ ኢየሱስ ክርስቶስ ተቆጥሮ ነው የገባው ማለት ነው። ስለዚህ ምን እንላለን? በእኛ ዓለም እንላለን፣ በእኛ ባህሪ እንላለን፣ በእኛ ግብር ተወለደ እንላለን። የእኛን ግብር ገንዘብ አደረገ ማለታችን ነው። የእኛን ባህሪ ገንዘብ አደረገ ማለታችን ነው። የእኛን ዓለም ገንዘብ አደረገ ማለታችን ነው። በእኛ ዓለም 33 ዓመት ቆይቶ የለ? ለእኛ የሚደረገውን ነገር ሁሉ እኮ አድርጓልም አድርገንለታልም። ቢሞት አልቀበርነው? ቀበርነው እኮ፣ መሬት ቆፍረን ቢሞት ቀብረነዋል። ያ ማለት ለእኛ ሊደረግ የሚገባውን ነገር ሁሉ አደረግንለት ማለት ነው። ለእኛ ሊደረግ የሚገባውን ነገር ሁሉ እያደረግንለት፣ ቢታረዝ አለበስነው። አሁን ልብስ ይዘው የሄዱ እኮ ሰብአ ሰገል ናቸው። ይህ ማለት ልብስ ቢያጣ ልብስ ያለበስነው እኛ ነን በዚህ ምድር በመጣ ጊዜ። ምክንያቱም በእኛ ግብር ተወለደ ብለናል። እኛ ራቁታችንን ነው የምንወለደው፣ እሱም እንደኛ በእኛ ግብር ነው የተወለደ። ራቁትነት ግብር ነው የሚባለው። እንግዲህ ልብ በሉ፣ ግብርና ባህሪ ይለያያሉ። ማወቅ ያለባችሁ ነገር ግብር፣ ባህሪ የሚባሉ ነገሮች አሉ። ግብር ማለት መራብ፣ መጠማት፣ የስጋ ግብር የሆኑት በሙሉ ማለት ነው። መጨነቅ፣ ማዘን፣ መተከዝ። ማዘን መተከዝ የነፍስ ግብር ነው። መራብ፣ መጠማትና ይሄ መታመም፣ መሞት ደግሞ የስጋ ግብር ነው። የስጋ ግብር እንላቸዋለን። እነዚህ አሁን በእኛ ግብር ስንል እነዚህን ሁሉ ሳይጸየፍ ገንዘብ አድርጎ መምጣቱን፣ የራሱ አድርጎ ከኛ ነስቶ ግን የራሱ አድርጎ መምጣቱን ለመናገር ነው እንዲህ ብለን የምንናገረው። በእነዚህ ሁሉ ስለሆነ የተወለደው ኢየሱስ ክርስቶስ፣ እነዚህን ሁሉ ገንዘብ አድርጎ ስለሆነ የተወለደው አገር እንነግርለታለን። በሰማያዊ ልደቱ ወይም ደግሞ በመንፈሳዊ ልደቱ ግን አገር የማይነግሩለት በዚህ ቦታ ነው የተደረገ የማይሉት ነው። ሲጀመርም ያን ጊዜ ሰማይና ምድር ሴት ነበሩና አልነበሩም። ያን ጊዜ ሰማይና ምድር ቢኖሩስ ለእሱ መጠጊያ ሊሆኑት ይችላሉ ወይ? በዚህ ምድር ላይ ራሱ እኮ እስመ አልቦሙ መካን ለማኅደሮሙ አይደል የሚለው፣ ለማደሪያ የሚሆን ስፍራ አልነበራቸውምና ይላል። እናቱም እመቤታችን ልትወልድ በተቃረበች ጊዜ ለማደሪያ የሚሆን ስፍራ አልነበራቸውም ተብሎ ነው የተጻፈው። ይሄ ልደት ማስተናገድ የሚችልስ ቦታ ይገኛሉ ወይ? ሰማያዊ ልደቱን ማስተናገድ የሚችል ቦታ አልተገኘም። ምድራዊ ልደቱንም ልክ እንደዛው የሰው ቤት ሊያስተናግደው ወይም ሊቀበለው የሚችል አልነበረም። በዚያ ውስጥ ላይ ንጹሕ ቤት የማን ነበረ? ኃጢአት ያልተሰራበት ቤት የማን ነበረ ብንል የማንም አልነበረም። ንጽሕት ሴት ድንግል ማርያም ተገኘች፣ ግን ቤት አልነበራትም። ለዚያውም ከዮሴፍ ቤት ውጭም ነው እኮ ልደቱ የተደረገው። በዮሴፍ ቤት እንኳን ጸንሳው እንድትኖር ነው የተፈቀደላት እንጂ እንድትወልደው እዛ ቦታ ላይ አልተፈቀደላትም ነበር ማለት ነው። ለምን? ይሄ ልደት አንደኛ ለሕዝቡ ሁሉ የተደረገ ልደት ነው። በዮሴፍ ቤት ቢወለድ ኖሮ እረኞች ሄደው እንዴት ይዘምሩለት ነበረ? በዮሴፍ ቤት ቢወለድ ኖሮ ነገስታት እንዴት ይገብሩለት ነበረ? ይሄ ነገር ሊሆን ይችል ነበር? ሊሆን አይችልም ነበር። ምክንያቱም ሰው ቤት ከሆነ የሰው ቤት ነው ብለን ልንይዘው፣ በነገስታትም ቤት ቢወለድ እኮ ልክ እንደዛው ነው። ሰራዊቱ ወታደሩ እንዴት ሊያስገባ ይችላል? እንኳን እረኛ አህያና ላም ቀርበው የተሳተፉበት ያገለገሉበት ልደት እኮ ነው ይሄ ልደት። እና ይሄን እነዚህ ሁሉ ማገልገል የቻሉት እውነት ለመናገር ልደተ ክርስቶስ አሁን በተደረገበት ቦታ ላይ ስለተደረገ ነው ማለት ነው። እና በዛ ቦታ ላይ ተወለደ ማለት ነው። በዚያን ጊዜ ሲወለድ ወልደ አብ ወልደ ማርያም ተብሎ ተጠራ ማለት ነው። ሲወለድ በዚያች በተወለደባት ቅጽበት ወልደ አብ ወልደ ማርያም ተብሎ ተጠርቷል። ይሄ ማለት ምንድን ነው? ድንግል ማርያም መለኮትን በስጋ ወለደች እንላለን። ድንግል ማርያም በስጋ የወለደችው ደግሞ የአብ ልጅ ነው ብለን እንናገራለን ማለት ነው። ቀዳማዊ ልደት የነበረው እሱ ዳህራዊ ልደትንም ገንዘብ ያደረገው እሱ ራሱ ነው፣ የተለየ አይደለም ማለት ነው። ይህም አስቀድሞ በነቢያት የተነገረው ይፈጸም ዘንድ ነቢዩ ዳንኤል በትንቢት ምዕራፍ 7 ላይ ስንመለከት ወርኢኩ በራእየ ሌሊት ብሎ ይጀምራል። በሌሊት ራእይ አየሁ፣ ህልም አየሁ ብሎ ይጀምራል። ምንድን ነው የሚያየው? በደመና ተጭኖ የሰው ልጅ የሚመስል ሲመጣ ነው የተመለከተው። ወመጽአ ኀበ ብሉየ መዋዕል ነው የሚለው። ብሉየ መዋዕል ማለቱ ቀዳማዊነቱን ወይም በመለኮቱ ቀዳማዊ ዘላለማዊ ዳህራዊ ቀዳማዊ ዘላለማዊ የነበረ መሆኑን ለማሳየት ነው። ግን ወደ ሰው ልጅ መጣ ነው የሚለው እና ወደ ሰው ልጅ መጣ፣ ከዛም ልደት ዳህራዊትን ገንዘብ እንዳደረጋት ለማሳየት የተደረገ የተነገረ ትንቢት ነው ማለት ነው። ያ ትንቢት ነው እንግዲህ የተፈጸመው ማለት ነው። ያ ትንቢት ነው የተፈጸመው። በዚያን ጊዜ ወልደ አብም ወልደ ማርያምም ተብሎ ተጠርቷል። እዚህ የምታዩት እመቤታችን በእቅፏ የያዘችው ብላቴና ነው የምትመለከቱት። በሰማይ ግን የምትመለከቱት በብሉየ መዋዕልነቱ ነው፣ ወይም በአብ ቀኝ ተቀምጦ በክብር ነው የምትመለከቱት። ድንግል ልትታቀፈው የማትችል ታላቅ ሆኖ ትመለከቱታላችሁ ማለት ነው። ድንግል ልታቅፈው ልትታቀፈው የማይችል ታላቅ ሆኖ ትመለከቱታላችሁ። በሌላ አነጋገር እንደ ምሳሌ ብናይ የፀሐይ ብርሃን በዓለም ይመላል፣ ግን ደግሞ በዓይናችሁ ብሌን ይወሰናል። በዓይናችሁ ብሌን ውስጥ ተወስኖ ታዩታላችሁ፣ ታዩበታላችሁ የፀሐይን ብርሃን። ነገር ግን ደግሞ በዓለም መልቶ ዓለምን ያሳያችኋል ማለት ነው። በዓለም መልቶ ዓለምን የሚያሳያችሁ በዓይናችሁ ብሌን ልክ የተወሰነው የፀሐይ ብርሃን ነው። የፀሐይን ብርሃን ከፍለን በዓይናችን ብሌን አንዋሃደው። የዓይናችን ብሌን የፀሐይን ብርሃን በተዋሃደ ጊዜ ከፍሎ አይደለም፣ ከፊል ወይም ክፍለት የለበትም። ምክንያቱም የፀሐይ ብርሃን ሊከፈል የሚችል ነገር ስላልሆነ ማለት ነው። ያልተከፈለ ወይም ሳይከፈል የተዋሃድነውን በዓይናችን ብሌን ልክ የተዋሃድነውን የፀሐይን ብርሃን በዓለም ደግሞ መልቶ ዓለምን ያሳየናል። ዓለምን ማየት የምንችለው ወይም እኔ እናንተን ማየት የምችለው አሁን ለዓይኔ ከተዋሃደው ብርሃን የተነሳ ነው። እናንተም ላይ ካረፈው ብርሃን የተነሳ ነው። እናንተም ላይ ካረፈው ብርሃን የተነሳ ነው። ዓይነ ስውር ማያየን የዓይኑ ብሌን ብርሃንን መዋሃድ ስላልቻለ ነው። ለተዋህዶ ምቹ ስላልሆነ ነው። በቃ ሌላ ነገር እኮ የለውም እንጂ እኛ ላይ ያለው የሰፈረው ብርሃን እኛን መግለጥ ስለማይችል አይደለም። እኛን መግለጥ ስለማይችል አይደለም። ከዚያ ደግሞ የዓይናችሁ ብሌን ለተዋህዶ ምቹ ቢሆንና የፀሐይን ብርሃን መዋሃድ ቢችልም እንኳን ጨለማ ክፍል ከፊት ለፊታችሁ ቢኖር እዛ ጨለማ ክፍል ውስጥ በሩ ክፍትም ሆኖ ውስጥ ያለውን ነገር ማየት አትችሉም። ለምን ካላችሁኝ ብርሃን ስላላረፈበት ማለት ነው። ብርሃን ካላረፈበት አናየውም። የአይናችንን ብሌን ካልተዋህደውም ማየት አንችልም ማለት ነው። አሁን ሁለቱም ልዩነት ያለው ድንግል ማርያም አቅፈዋለች፣ በሰማይም ግን አለ። በሰማይ ያለው ድንግል ካቀፈችው የተለየ አይደለም። ድንግል ያቀፈችው ነው ራሱ በሰማይ ያለው። ግን ድንግል ስታቅፈው በድንግል ልክ ነው፣ በእመቤታችን በእቅፏ ልክ ነው ማለት ነው እንጂ በሰማይ እንዳለው ሰማይና ምድር የማይችሉት የማይወስኑት ሆኖ አይደለም የሚታየው በድንግል ማርያም እቅፍ ላይ ሲታይ ነው። ልክ ምሳሌው ገብቷችሁ ከሆነ ከአይናችን ብሌን ጋራ ነው። የአይናችን ብሌን እኮ አይሰፋም ማለት ብርሃንን በተዋሃደ ጊዜ መጠኑን አይለቅም፣ ያው ባለበት ነው። ያው የኔም ጎድጎድ ብሎ ባለበት በዛው ነው፣ የእናንተ ደግሞ ባለበት እንደዛው ይቀጥላል ማለት ነው። የፀሐይ ብርሃን በጨመረ ቁጥር አይኔ ሊወጣ አይችልም ወይም ሊለጠጥ አይችልም። የፀሐይ ብርሃን ግን በእናንተ አይን ብሌን ልክ ነው ማለት ተወስኗልም አልተወሰነምም ማለት ነው። መወሰንም አለመወሰንም ገንዘቡ ሆኗል ማለት ነው። እና እመቤታችን ባቀፈችውም ጊዜ በእቅፏ ላይ በተቀመጠ ጊዜ በዚህ ሁኔታ ነበር የተመለከቱት። እንዲያውም ቅዱስ ያሬድ እንዲህ ይላል በአንቀጸ ብርሃን ድርሰቱ ወሶበ ርእዩ እግዚኦሙ ዘአስተጋብአ ኩሎ ፍጥረታተ እንዘ ይጠብሑ ሐሊበኪ ከመ ሕፃናት ሐሰስዎ በሰማይ ወበህየ ረከብዎ ይላል። በእቅፍሽ ላይ ባዩት ጊዜ መጡና መላእክት ይላል ለዝማሬ እቅፍሽ ላይ ፍጥረትን ሁሉ የሰበሰበ ፈጣሪያቸውን ተመለከቱት። ከዚያስ በሰማይ ይታጣ ይሆን ብለው በሰማይ ተመለከቱት፣ በሰማይም አገኙት ይላል። በሰማይም ቢያገኙት በድንግል እቅፍም ተቀምጦ ቢያገኙት ያው እሱ አንዱ ነው፣ የተለየ አይደለም ማለት ነው። በዚህ ሁኔታ ነው እንግዲህ የተገለጠ። አሁን ተወለደ ብለን ስንናገር ወልደ አብ ወልደ ማርያም ተብሎ ተጠራ ማለታችን ነው ማለት ነው። በተወለደ ጊዜ በሰማይ መታጣት ሳይኖርበት በምድርም መታጣት ሳይኖርበት ነው። በሰማይ አልጎደለም፣ በምድርም ልክ እንደዛው አልተወሰነም፣ ወይም ምላቱን ስፋቱን ለቆ የተወሰነ እንዳይመስለን ለማለት ነው። በዚህ ሁኔታ ነው እንግዲህ አምላካችን እግዚአብሔር በስጋ ወደ ዓለም መጣ ብለን የምንናገረው ለዚህ ነው። በጣም የሚገርመው ደግሞ የሰው ባህሪ በራሱ የመላ መሆኑ በዓለም ሁሉ ነው የሞላው። ይሄ ማለት መለኮት በድንግል ማርያም እቅፍ ተቀመጠ ስንል ስጋ ደግሞ በአብ ቀኝ ተቀመጠ ማለታችን እንደሆነ እንዳትረሱ። አንድ ቅኔ ነበረ እንደውም ረሳሁት እንጂ ዘባነ ኪሩብ ለመሬታዊ ወዘባነ አድግ ለሰማያዊ ወለሰማያዊ ዘባነ አድግ ነው የሚለው ግቤት ነው። ይቺ ልደት በራሷ ጽንስ ወይም ተዋህዶ ምስጢረ ተዋህዶ በራሷ ዘባነ ኪሩብን ለሰው ባህሪ አመቻችታለች፣ ዘባነ ድንግልን ደግሞ ለመለኮት አመቻችታለች ማለት ነው። ስለዚህ ድንግል መለኮትን በጀርባው አዘለችው፣ በማህፀኗም ተሸከመችው። ዘባነ ኪሩብም የሰውን ባህሪ ለመሸከም በቃ ማለት ነው። ስለዚህ ሰማያዊው መሬታዊ ሆነ፣ መሬታዊው ደግሞ ሰማያዊ ሆነ ማለት ነው። ስለዚህ ምን ይባልለታል? ምን ይባልለታል? ስለ ኢየሱስ ክርስቶስ ስለ ልደቱም ስለ ሌላውም ነገር ስንናገር ድንቅ የሆነ ምስጢረ ተዋህዶ የተፈጸመበት ልደት ብለን እንናገራለን ማለት ነው። ተዋህዶ እንደ ነፍስና እንደ ስጋ ነው። የነፍስና የስጋ ተዋህዶ ረቂቅና ግዙፍ በመሆኑ የመለኮትና የትስብእትን ተዋህዶ ይመስላል። ነፍስና ስጋ እንደምታውቁት ረቂቅና ግዙፍ ናቸው። ረቂቅ የሆነችው ነፍስ ከግዙፍ ስጋ ጋራ ተዋህዳ ትኖራለች። ግዙፍ ስጋም ረቂቅ የሆነች ነፍስን ተጠቅሞ ይኖራል። ወይም በሕይወት የሚኖረው ከረቂቅ ነፍስ ጋራ ነው። ነፍስ ከስጋ ጋር ከተዋሃደች ጊዜ ጀምሮ የስጋ የሆነውን መከራ ሁሉ ትቀበላለች፣ የስጋ የሆነውን ደስታ ሁሉ ትቀበላለች፣ ትካፈላለች። ስጋም የነፍስን ባህሪ የነፍስን አካል ተዋህዷል እና እንደ ነፍስ ያስባል፣ እንደ ነፍስ በነፍስ ግብር ጸንቶ ይኖራል ማለት ነው። ይሄ መካፈል መወራረስ አላቸው ማለት ነው ነፍስና ስጋ። መለኮትና ትስብእትም ልክ እንደዛው ናቸው። መለኮትና ትስብእትም ልክ እንደዛው ነው የተወራረሱት ማለት ነው። ተዋህዷቸውም እንደዚህ ባለ ሁኔታ የተደረገ ነው። የአካልንም ባህርንም መዋሃድ ያለበት መሆኑን ልብ ልንል ይገባናል ማለት ነው። ይህንን አባቶቻችን ምን ይሉታል? መቀላቀል የሌለበት ተዋህዶ ነው ብለውናል። መቀላቀል የሌለበት ተዋህዶ ነው ማለት ምንድን ነው? እንደ ውሃና እንደ ምን ልበላችሁ፣ እንደ ማር ወይም እንደ ውሃና እንደ አፈር ማለት ነው። ውሃና አፈር አንድ ላይ እንትን ካለ በኋላ ውሃው ወደ አፈርነት መልኩ ይለወጣል። አፈሩም ከዛ በኋላ ልጨብጥህ ቢሉት ወይም አርሼ እንደገና እህል ልዝራብህ ቢሉት የሚገኝ አይደለም፣ ወደ ውሃነት ስለተለወጠ ማለት ብጥብጥ ስለሆነ። በውሃና በቡና መካከልም ብንወስድ ልክ እንደዛ ውሃና ቡናን ብትቀላቅሉት ወይም ወተትና ቡናን ብትቀላቅሉት ተቀላቅሏል። ከዚያ በኋላ መለየትም አይቻልም። ይሄ ቡና ነው። የምትጠይቁትን ሰው ምን ብሎ ነው የሚመልስላችሁ? ወተትና ቡና ብሎ ነው የሚመልስ፣ ወይም ሌላ ስም ካለው ሌላ ስም ነው ሊጠራላችሁ የሚችለው ማለት ነው። እና እንደዚህ ባለ መቀላቀል የተዋሃደ አይደለም ኢየሱስ ክርስቶስ፣ በተዓቅቦ የተደረገ ተዋህዶ ነው ብለን እናምናለን። በተዓቅቦ የተደረገ ተዋህዶ ማለት ምንድን ነው? መለኮትነቱንም ያለቀቀ ስጋነቱንም ያለቀቀ ነው ማለታችን ነው። አሁን መካከለኛ የሚያሰኘው ባለፈውም አንስተነዋል ይመስለኛል። መካከለኛ የሚያሰኘው ሰውም አምላክን በመሆኑ ነው እንጂ ሰውነቱን ለቆ ወደ አምላክነት የተጠጋ አምላክነቱን ለቆ ወደ ሰውነት ዝቅ ያለ ማለታችን አይደለም። መካከለኛ የሚያሰኘው ከአብም ከእኛም ጋር ዝምድና ያለው በመሆኑ ነው። የማርያምም ልጅ ነው፣ የአብም ልጅ ነው። በዚህ ምክንያት ሁለቱም ልጄ ልጄ ይሉታል። ድንግል ማርያምም ልጄ ትለዋለች፣ እግዚአብሔር አብም ልጄ ይለዋል። ማለት መካከለኛ ያሰኘው ይሄ ነው። በምድርም በሰማይም ልጄ መባል የቻለ እሱ ብቻ ስለሆነ ነው። ሌላ ማንም የለም እና ለዛውም ልደት ባህርያዊት ነች። በሱ ዘንድ የተደረገችው በማርያም ዘንድ በእግዚአብሔር አብም ዘንድ የተደረገችለት ልደት ባህርያዊት እንላታለን። የጸጋ ልደት ስላለ ከዚያ መለየት ስላለብን ነው ልደት ባህርያዊት የምንላት። ባህሪን ተካፍሎ መወለድ ነው። ይሄ ባህሪን መንሳት ነው። መንሳት ያለበት አካልን አካል ባህሪን ባህሪ ማድረግን የሚያስከትል ልደት ስለሆነ ማለት ነው። ልደት ባህርያዊት ተብላ ትጠራለች ማለት ነው። ይች ልደት በዚህ መልኩ ቤተክርስቲያናችን የምታምነው ልደት መቀላቀል የሌለበት መለያየትም ይሄ ቦአዴ ፍልጠት ምናምን የምንላቸው ነገሮች አሉ በቤተክርስቲያናችን ቋንቋ መለየትም የሚያስከትል አሁን ነፍስና ስጋ ምንም እንኳን ለጊዜው ፍጹም የሆነ ተዋህዶን የተዋህዱ ቢሆንም ቅሉ ነፍስና ስጋ መለያየታቸው አይቀርም፣ ሞት ይለያቸዋል ማለት ነው። ይለያያቸዋል። በዚህ ጊዜ ለመለኮትና ለትስብእት ተዋህዶ ምሳሌ ሊሆኑልን አይችሉም። ነገር ግን በመጀመሪያ በሚደረግላቸው ፍጹም የሆነ ተዋህዶ ለመለኮትና ለትስብእት ምሳሌ አድርገን እንጠቀምባቸዋለን። አባቶቻችንም እንዲህ አይነት ምሳሌ ሲመስሉ፣ ምስጢረ ተዋህዶን ሲመስሉ ነፍስና ስጋን እንዳንድ ማሳያ አድርገው መስለው አሳይተውናል ማለት ነው። በዚህ ሁኔታ ነው እንግዲህ እግዚአብሔር ከኛ የተወለደው። እንግዲህ ዛሬ ልደተ ክርስቶስን ስናነሳ የምናስታውሰው ነገር ምንድን ነው? የንጉሥ ልደት ነው ብለን ነው የምናስታውሰው። ልደተ ክርስቶስን ካነሳን ደግሞ ሁላችንንም የሰበሰበንና ያስታረቀን ያገናኘን ልደት መሆኑን እናውቃለን ማለት ነው። ይህን ይዘው ከዚህ በኋላ ቅዱሳን ሐዋርያት ሲጽፉ ምንድን ነው የሚሉት? ኢንኅድግ ማኅበረነ ዘከመ ይለምዱ ካልአን ነው የሚሉት። ሌሎች እንዳስለመዱት አንድነታችንን መሰብሰባችንን አንተው ይላል ቅዱስ ጳውሎስ ዕብራውያን ምዕራፍ 10 ቁጥር 25 ላይ የተጻፈው ቃል። ይሄ መሰብሰብም የጀመርነው በልደተ ክርስቶስ ነው። ሌሎች እንዳስለመዱት ማለት ምንድን ነው? በልደተ ክርስቶስ ጥቅም ያላገኙ ወይም ደግሞ በክርስቶስ ልደት ድል የተነሱ አጋንንት ማለት ነው። እንዳስለመዱት እነሱ ተለይተው ነው የቀሩት ከማህበረ መላእክት። ተመልሰው እንደገና አልተዋህዱም፣ ከማህበረ መላእክት ጋር አልተገናኙም ማለት ነው። ለምን? ባህሪያቸውን ባህሪ አድርጎ ሊያድናቸው፣ ሊያዋህዳቸው፣ ሊያገናኛቸው የሚችል ክርስቶስ የላቸውም ለነሱ። ለምን ለይቶ የተዋቸው ለምንድን ነው? በንስሐ ባለመግባታቸውና ተግተው ምሕረተ እግዚአብሔርን ባለመፈለጋቸው ምክንያት ይቺ አልተደረገችላቸውም፣ አልተገባቻቸውም ማለት ነው። በነገራችን ላይ አልተደረገላቸውም ብቻ ሳይሆን አልተገባቸውም ነው። ያልተደረገልንማ ብዙ ልንኖር እንችላለን። የሰው ልጅም እኮ ያልተደረገለት ነገር ሊኖር ይችላል። ግን ያልተገባው ሲሆን ነው በጣም የሚያሳዝነው ማለት ነው። እኛ አሁን ንስሐ ብንገባ ሁሉም ነገር ይገባናል። ግን ንስሐ ባለመግባታችን ያልተደረገልን ነገር ሊኖር ይችል ይሆናል ማለት ነው። ይሄ ነው እንግዲህ በመጽሐፍ ቅዱስ አንተ ልጄ ነህ እኔ ዛሬ ወለድኩ የሚለው በልደተ ክርስቶስ የሚፈጸም ትንቢት ነው። መዝሙር 2 ላይ ቅዱስ ዳዊት የተናገረው አንተ ልጄ ነህ የሚለው እግዚአብሔር አብ ነው። እኔ ዛሬ ወለድኩ የሚለው ደግሞ በስጋ ነው።
ይሄ ማለት ምንድን ነው? የእሱ ያልሆነ ስጋን የእሱ በሆነ መለኮት ወልዶታልና ብለዋል አባ ጊዮርጊስ። አብኒ ወለደ ዘኢዚአሁ ስጋ በዘዚአሁ መለኮት ነው የሚለው። የእሱ ያልሆነውን ስጋ የእሱ ባልሆነ የእሱ ያልሆነውን ስጋ የእሱ በሆነው መለኮት ወለደው። ድንግል ማርያምም የእሱ ያልሆነውን መለኮት የእሷ በሆነው ስጋ ወለደችው እንላለን። ያ ማለት ድንግል በስጋ ወለደችው ነው የምንለው። ወላዲተ እግዚአብሔር እመ እግዚአብሔር ስንላት እመ እግዚአብሔር በስጋ ማለታችን ነው እንጂ እሷ መለኮት ሆና መለኮትን ወለደች ማለታችን አይደለም። ከስጋዋ ስጋ ከነፍሷ ነፍስ ነሳ እንላለን እንጂ እሷን መለኮት አድርገን ከመለኮታዊ ባህሪዋ ከመለኮታዊ አካሏ ነሳ አንልም። ተካፈለ የምንለው በስጋ ነው። ከድንግል ማርያም ከስጋዋ ስጋ፣ ከደሟ ደም፣ ከአጥንቷ አጥንት፣ ከነፍሷ ነፍስ ነሳ ግን እንላለን ማለት ነው። በዚህ ሁኔታ ነው ልደት የተፈጸመችው። አብም ልክ እንደዚያው ስጋ ያለው ሆኖ ወይም ስጋ የለበሰ ሆኖ በስጋና በደም አካፈለው የምንለው አይደለም። ምክንያቱም የእሱ መለኮት የእሱ በሆነው መለኮት የእሱ ያልሆነውን ስጋ ወለደ ብለን ስለምናምን ነው ማለት ነው። ስለዚህ መዝሙር 2ን ስናጠና እግዚአብሔር አለ አንተ ልጄ ነህ እኔ ዛሬ ወለድኩህ ነው የሚለው። ልደተ ክርስቶስ ሁልጊዜ ዮም እየተባለ ነው ሲመሰገን የሚኖረው። ምክንያቱም ይላል ዮሐንስ አፈወርቅ በድርሳኑ ዕብራውያንን ሲተረጉም ምንድን ነው የሚለው? ይስመ ዮም ብሂል ወትረ ብሂል ነው የሚለው። በእግዚአብሔር ዘንድ ሲነገር ዮም ማለት ወይም ዛሬ ማለት ዘወትር ማለት ነው። ምክንያቱም በእግዚአብሔር ቀን አይፈራረቅበትም። ሰኞና ማክሰኞ ያለው በእኛ ዘንድ ስለሆነ ማለት ነው። ይሄ ልደት ሲጠበቅ የነበረ ልደት ነው። ዛሬም ሲደነቅ የሚኖር ልደት ነው። ነቢያት ጠበቁት፣ እኛ ደነቅነው፣ አድንቀን ተቀበልነው። የዳንበትም የተፈወስንበትም ልደት ስለሆነ ከመጀመሪያው ጀምሮ አሁን ስንዘምርም ሌላም ነገር ስናደርግ ከልደቱ ጀምረን ከጽንሰቱ ጀምረን ነው። ምክንያቱም ወንጌልም የተጀመረው በጽንሱ ስለሆነ ማለት ነው። እና ስናደንቅም ምን ስንልም ደርሰን ዘለን ዕለተ ዓርብ ላይ ብቻ አንሄድም። ከመጀመሪያው ከልደቱ ጀምሮ እናጠናለን፣ እንቀጥላለን ማለት ነው። እንግዲህ በሚቀጥለው መምህርነቱን እናያለን። ክርስቶስ በመዋዕለ ሥጋዌው እየዞረ በምድር ሁሉ እየተመላለሰ ያደረገልንን ነገር ነው የምናየው። ለምን ዞረ? አንድ ቦታ ቁጭ ብሎ ለምን አላስተማረም? ማስተማርስ ለምን አስፈለገው? ባስተማረበት ዘመንስ ምን ምን ነገር አደረገልን? በተለይ ከነገረ ድነት ከካሳ አንጻር ማለት ነው። ከነገረ ድነት ከካሳ አንጻር ያደረገልንን ነገሮች ነው እያነሳን የምንመለከተው ማለት ነው። ስለ ልደቱም በተመለከተ እንግዲህ በተለይ ሃይማኖተ አበው የምታነቡ መጽሐፍ ቅዱስንም ብንመለከት በጣም አስደናቂ የሆኑ ነገሮችን እናይበታለን። እንግዲህ ቅዱሳን ሐዋርያትም እንደነገሩን ከሴት ተወለደ ነው የምንለው። ይህን ምናልባት እንደውም በነገረ ማርያም ብናየው የተሻለ ይሆናል። ከሴት ተወለደ የሚለው በራሱ ወደ ነገረ ማርያምም ሊሰድ የሚችል ጉዳይ ስለሆነ ማለት ነው።
ኢይብክያ ዘከራ ደናግለ አሩተ መስቀል ጾረ እስከ ቀራንዮ ጾረ አሩተ መስቀል ጾረ እስከ ቀራንዮ ጾረ። ስብሐት ለክሙ ሥሉስ ቅዱስ አማልክተ ብዙኅ ጥበብ ሰብዐተ ፍጥረተ እንበለ ነቢብ ዘፈጠርክሙ በሐልዮ ልብ ስብሐት ለክሙ። ከመ ያዕርፍ ሰብእ እምቅንየተ ሰብእ እግዚኦ አራዊትኒ እምግብ ቢጻኡ ሌሊተ ዘታመጽኡ ስብሐት ለክሙ። እንበለ ንዋም ሥላሴ ለበዓለ ነዊኅ ፍጡር ዘተዐቅብዎ።
እምእኩይ ግብር በጽልመት ዘየሐውር። ስብሐት ለክሙ። እንዘ ተዐቅቡ ሰብአ እስከ ይበጽሕ ጊዜሁ እምንዋም ለሞት አምሳሊሁ ሥላሴ ዘታነቅሁ። ስብሐት ለክሙ። ትእዛዘ ቃልክሙ ይኩን አምጣነ ብሔር መሴ ጸላኢ ኢይባእ ውስተ ቤትየ። ሥላሴ ዘከሃ ሥላሴ ዘዝየ በሰላም ኅድሩ ምስሌየ።
ማኅደረ ስብሐት ቅድስት ልደታ ለማርያም ያው መድኃኔ ዓለምም እንዳለ ይታወቃል። የልደትን እኛ የምናዘክርበት አለ እዚህ መልክአ ኢየሱስ ላይ አባቶቻችን የሚሉት፣ እሱንም ከማስተዋወቅ አንጻር ያው ልደትን ስለሚመለከት ሰብአ ሰገልን ትንሽ ላዘክራቸው ቦታችን ላይ የሚባል ቀለም ነው። ለመንግሥት ሰፋኒት ኢየሱስ ክርስቶስ ለመንግሥት፣ ለመንግሥት ሰፋኒት ኢየሱስ ክርስቶስ ለመንግሥት። ሰብአ ሰገል፣ ሰብአ ሰገል፣ ሰብአ ሰገል አወፈዩ ጋዳ ሰብአ ሰገል፣ ሰብአ ሰገል፣ ሰብአ ሰገል፣ ሰብአ ሰገል አወፈዩ ጋዳ ሰብአ ሰገል። ሰከበ በአጽርቅት ተጠብለለ ኀደረ ማሕፀነ ድንግል በጎል ሰከበ በአጽርቅት ተጠብለለ ኀደረ ማሕፀነ እፎ ተሴሰየ ተሴሰየ ሐሊበ ከመ ሕፃናት እፎ ተሴሰየ ተሴሰየ ሐሊበ ከመ ሕፃናት ተሴ። እግዚአብሔር ያክብርልኝ። እግዚአብሔር ይስጥልኝ።
እግዚአብሔር ይስጥልን።
ሊቃውንቱን ቃለ ሕይወት ያሰማልን። ሁለቱም ሊቃውንት የሚገርም ዜማ ነው ያሰሙን። ለዛውም እንዲያው እግዚአብሔር ቸርነቱ ይገርማል። ከላይ ውበታችንን ልዩ ልዩ አድርጎ እንድንመሰጥ እንድንደነቅ ያደርጋል። ከውስጥ ደግሞ እንዲህ እንዲህ አይነት ልዩ ልዩ ጸጋ ሰጥቶ እንግዲህ በአንድ ጉሮሮ ነው የሚወጣ ድምፅ የሚባለው ነገር ግን የሁለቱም ነው ጣዕሙ ልዩ ልዩ፣ ልክ የሙዝና የብርቱካን ጣዕም እንዴት አንድ ሊሆን ይችላል? እንደዛ ነው እየሆነ ያለው እና በጣም በሚገርም ሁኔታ እንግዲህ መንፈስ ቅዱስ በጣም ለቤተ ክርስቲያን የሰጠው ጸጋ የሚገርም መሆኑን በዚህ አጋጣሚ ማድነቅም ስለሚገባ ማለት ነው። በነገራችን ላይ በተለይ በአምስተኛው መቶ ክፍለ ዘመን የኢትዮጵያ ቤተክርስቲያን አምስተኛው ስድስተኛው መቶ ክፍለ ዘመን ላይ ሕዝቧን የሰበከችበትና ወደ ዓለም ከመሄድ ያዳነችበት የታደገችበት እንደሆነ ይናገራል ቅዱስ ያሬድ ዜማ። ማናቸው አለቃ ተክለ ኢየሱስ ዋቅጅራ ሲጽፉ በዚያ ዘመን በጣም ይሄ ዘፈንና ዳንኪራ ለምዶ ነበር ህዝቡ እና እግዚአብሔር ህዝቡን የዋጀው በዜማ ነው፣ በቅዱስ ያሬድ ዜማ ነው ይላሉ። እና ዜማ የሚወዱ ሰዎች ወይም በዜማ የቅዱስ ያሬድ ዜማ መስማት የቻሉ ሰዎች በተለይ ደግሞ እንደነ የኔታ ዘሪሁን አይነቶቹ፣ እንደነ የኔታ መንክር አይነቶቹ ሊቃውንት ሲያቀርቡት ደግሞ የበለጠ እንዲያው የእኔ ቢጤው ሲይዘው ደግሞ አይ እኔም ሄድኩልህ አለ ይባላል እኮ ንይ እያለ ሲያዜም ሰማውና የኔ ቢጤው ቄስ ይዞ እንዲያው ኩርኩር እያደረገ ሲለው አይ እንኳን እሷ ልትመጣ በል እኔም ሄድኩልህ ብሎት ሄደ ይባላል። እና እንደዛ ሲሆን በእርግጥ ትንሽ ያስቸግራል። ያው ሁሉም በሙያው በስጦታው እንደዚህ ሲሆን ደግሞ ያምራል። እርግጥ ነው በእግዚአብሔር ፊት እኮ የድምፃዊውም ድምፅ የሌለውም እኩል ነው የሚሰማው። በእኛ ዘንድ ነው ምርጫ ያለው በእኛ ዘንድ ነው። እና እኛ ያው መርጠን እንሰማለን፣ ለጆሮአችን የሚጣፍጠንን ነው መርጠን እንሰማና በእኛ ዘንድ ውበት፣ በእኛ ዘንድ ደምግባት በእግዚአብሔር ዘንድ እንደሚታየው እንዳልሆነ በዛው ለመንገር ያክል ነው። የኔን ትምህርት አጠቃለውልኛል በዜማ እውነት ለመናገር ግን አንድ ሶስት ያህል ነገሮች ልጨምር። በልደቱ እንዲያው ያገኘናቸውንም ጥቅሞች በዛው መንገርም መግለጽም ስላለብኝ ማለት ነው። እና የመጀመሪያው ምንድነው የምናየው አሁን መላእክት እንደነገሩን ማለት ነው። መላእክት በዚህች ቀን መጥተው የነገሩን የመጀመሪያው ያበሰሩት እመቤታችን ቅድስት ድንግል ማርያምንም ሌላውንም ነገር ሲያበስሩ ለሰው ልጅ ሁሉ ደስታ የተደረገ ልደት እንደሆነ ነግረውናል። ይሄ በሌሎቹ ፍጥረታት ልደት የክርስቶስ የመጀመሪያ አይደለም አይደል? በድንግልና ተጸንሶ በድንግልና መወለድ የመጀመሪያ ቢሆንም በልደት ግን የመጀመሪያ አይደለም። ኢየሱስ ክርስቶስ ቃየል ነው የመጀመሪያው ልደት። እንግዲህ በምድር ላይ ትልቅ ደስታ ያገኘ ነው በኢየሱስ ክርስቶስ ልደት ነው። እና መጽሐፍም ምንድን ነው የሚለው? ለሕዝቡ ሁሉ የሚሆን ታላቅ የምስራች ብሎ ነው የሚናገረው። ለሕዝቡ ሁሉ ነው የሚሆን።
በዮሐንስ ልደት ወብዙኃን ይትፌሥሑ በልደቱ የሚል ንባብ እናገኛለን። በመወለዱ ብዙዎች ደስ ይላቸዋል የሚል ነው። ብዙዎች ነው የሚለው። ብዙዎች ማለት አንተን፣ እኔን፣ የሆነ ድምፀ ያሬድ እነንታ መንክር ምናምን ሰብስቦ ሊሆን ይችላል። ብዙዎች የሚለው ከሁለት በላይ ብዙ ነው ማንኛውም ነገር። ይሄ ግን ለሁሉ ለሕዝቡ ሁሉ የሚሆን የምስራች ነው የሚለው እና ለሕዝቡ ሁሉ የሚሆን የምስራች ነው። በእርግጥም የሚገርም ነበረ። እንዲህም ባይሆን ኖሮ ደግሞ ጽንሱን የነገረን መልአክ ተመልሶ መጥቶ እንደገና ልደቱን ለመንገር አይገደድም ነበር። ምክንያቱም ጽንሳቸው በመልአክ የተበሰረ ብዙ ናቸው። ልደታቸውን ግን መጥተው ያበሰሩላቸው መላእክት የሉም፣ የለም። እንዲህ አይነት ልደት ለማንም የለውም። ስለዚህ የክርስቶስ ልደት ለሁሉም የሚሆን ደስታን የሰጠ ልደት ነው። ሁለተኛው ደግሞ የክርስቶስ ልደት ለሰው ሲባል የተደረገ ልደት ነው። ለሰው ተብሎ የተወለደ ክርስቶስ ነው። ተወለደላችሁ ነው የሚለው። ተወልደ ለክሙ ሕፃን ነው የሚለው። ተወለደላችሁ ነው የሚለው። ኢሳይያስም ይህንን ቃል በሚያስገርም ቃል ይገልጸዋል። የመላኩን መላኩ በኋላ ላይ የተረጎመውን በሉቃስ ወንጌል ላይ ቁጥር 12 ላይ ነው ይሄ ቃል ያለ፣ ተወለደላችሁ ይላል። እዛ ደግሞ ኢሳይያስ ላይ ስትሄዱ፣ ትንቢተ ኢሳይያስ ምዕራፍ 9 ላይ ስትሄዱ ሕፃን ተወለደልን ወንድ ልጅም ተሰጠን ተሰጠን ነው የሚለው። ተመልከቱት። ምክንያቱም በመጀመሪያ ለሔዋን ሲነገራት በወንድ ልጇ እንደምትድን ነው አይደል የተነገራት። ራስ ራሱን ይቀጠቅጣል የሚል ወንድ ልጅ እንደሚወለድላትና ጠላቷ እንደሚገልላት ነው። አሁን ምን አለ ኢሳይያስ? ወንድ ልጅ ተሰጠን ተሰጠን፣ ወልድ ተውህበ ለነ፣ ሕፃን ተወልደ ለነ ወልድ ተውህበ ለነ ብሎ ቅዱስ ኤፍሬም በውዳሴ ማርያም ወስዶታል። ወልድ ተወልደ ለነ ብለውታል ሊቃውንት። ወሕፃነ ተውህበ ለነ፣ ሕፃን ሆኖ ለሕማም ለሞት ተላልፎ ተሰጠልን ይላል። ሕፃን ሆኖ ተሰጠን ማለት ምንድን ነው? በቀዳማዊ ልደቱ ሕፃንነት ስለሌለበት ነው። የቀዳማዊ ልደቱ ሕፃን ሆነ፣ አደገ፣ ጎለመሰ የሚባል የለበትም። ይችኛዋ ልደቱ ግን ሕፃንነት አለባት እና ሕፃነ ተውህበ ለነ አሉት ሊቃውንቱ። ሕፃን ሆኖ ለሕማም ለሞት ወይም ለእኛ ተሰጠን ማለት ነው። ብላቴና ሆኖ ተሰጠን ብለን እንናገርለታለን። ስለዚህ ለእኛ ተብሎ የተደረገ ልደት የክርስቶስ ልደት ነው። ይሄ ልደት ማለት ለአንተ ሲባል የተወለደ ሰው ያገኘበት ወይም ለእኛ ሲባል ወንድ ልጅ ተወልዶ ያየንበት ልደት ነው ማለት ነው። እኛ ብንወለድ ለራሳችን ነው የምንወለደው። ሕልውናችንም የሚጀምረው ከልደታችን ስለሆነ ነው። እሱ ግን ቢወለድ ሕልውናውም ከዛ አይጀምርም፣ የተወለደውም ለእኛ ሲል መሆኑን በዚሁ መጻሕፍቱ ወይም መጽሐፍ ቅዱሳችን የሚያስረዳን ስለሆነ እሱን መረዳት ይኖርብናል። ሌላው በኩር ነው የተወለደልን። አሁን መጀመሪያዋን የወለደች ሴት ድንግል ማርያም ብቻ ናት እንዴ? ግን የትኛውም ልጅ በኩር ተወለደ ተብሎ ወይም የበኩር ልጇን ወለደች የተባለች ሴት የለችም በመጽሐፍ ቅዱስ። እንዲያውም በዚህ አሁን የዮሐንስንም ልደት እናንሳ። የዮሐንስ ልደት ቁጥር 52 ላይ እንደዛ አካባቢ ይመስለኛል። ምዕራፍ 1 ቁጥር 50 ምናምን ላይ ወንድ ልጅ ተወለደላት ነው የሚለው። 5 ወር ጽንሷን ደበቀች፣ ከዛ በኋላም ገለጠችው። ግን እግዚአብሔር መነቀፏን ነውሯን ከሰው አስወግዶላታል። በእርግጥ ያ ሁሉ ነገር ለወላጆቿም ለቤተሰቦቿም ለእሷም ትልቅ ደስታ ነበረ። ግን ምንድን ነው የሚለው መጽሐፍ? ወንድ ልጅ ተወለደ ነው የሚለው። ይስሐቅንም ይሁት ሳራ ከወለደች በኋላ ሳራ ወንድ ልጅ እንደታቀፈች ለአብርሃም ማን በነገረው ብላ ተናገረች እንጂ በኩር አልተባለም የእሷም ልጅ። ክርስቶስ ግን በኩር ነው። የዓለም በኩር ክርስቶስ ነው። በዚያውም ላይ የቤተክርስቲያን ራስ እንለው የለ ክርስቶስ። አሁን ይሄን ልደት ስታነሱ እንደው ልደቱ የበኩር ልደት ነው። በኩር ነው የተወለደልን። ምክንያቱም በኩራችንን አጥተናል በኃጢአት ምክንያትና በኩር ሆኖ ነው የተወለደልን። መጻሕፍት ሁሉ ከዚያ በኋላ ምንድን ነው የሚሉት? በኩር መጽአ ውስተ ዓለም ነው። ቦአ በኩር ውስተ ዓለም ወይም መጽአ በኩር ውስተ ዓለም፣ በኩር ሆኖ ወደ ዓለም መጣ። ፈነወ ለነ በኩሮ፣ በኩር ልጁን ወይም ተቀዳሚ ተከታይ የሌለው አንድ ልጁን ወደ ዓለም ላከልን ብለን ነው የምንናገረው እና በኩር ሆኖ ወደ ዓለም መጣ እንላለን። እመቤታችን ቅድስት ድንግል ማርያምን መጻሕፍት ሁሉ ሉቃስም በምዕራፍ 2 ላይ ማቴዎስም በምዕራፍ 1 ቁጥር 18 ላይ የበኩር ልጇን ብለው ነው የጠቀሱት። የበኩር ልጇን እስክትወልድ ድረስ አላወቃትም ይላል ማቴዎስ። የበኩር ልጇን ወለደች ብሎ ደግሞ ይናገርለታል ማለት ነው። ሌላው መድኃኒት ነው። መድኃኒት የተባለ ነው ወይም መድኃኒት የሆነ ተብሎ ነው የተነገረው ስለ ክርስቶስ ሲነሳ። አሁን መድኃኒት ነው የተወለደው። ልብ በሉ። ግን ደግሞ በጣም አይገርማችሁ? መድኃኒት ተወለደላችሁ ሲል ይቆይና መልአኩ ምን ይላል? ቀጥሎ ደግሞ ሂዱ ይላቸዋል። ሂዱና ሕፃን ተኝቶ በግርግም ተጥሎ ታገኛላችሁ ነው የሚላቸው። አያችሁት? አሁን መድኃኒት ተወለደላችሁ ሲል ቆይቶ ቀጥሎ ደግሞ ሕፃን በግርግም ተጥሎ፣ እንግዲህ መድኃኒቱን እኮ ነው አስቡት፣ ተጥሎ ብሎ ደግሞ ይነግራቸዋል። ምልክቱም የሚነግራቸው እንደዛ አድርጎ ነው። ሄዱ ያንን ሕፃን አገኙት ተብሎ ነው የተነገረው። እና በጣም ይገርማል። የዓለም ሁሉ መድኃኒት እንዴት እንደዛ ባለ ቦታ፣ እነሱም አልደነገጡም። እሱም ይሄ መድኃኒትነቱ አልቀረበትም። መድኃኒትነቱ እንዳለ ነው። እነሱም ሂደው ፈልገው አገኙት እና ሂደው ዘምረው የተነገራቸው ስለዚህ ሕፃን እንደሆነ አውቀው ተመለሱ ተብሎ ነው የተነገረው። እንዲህ ባለ ቦታ መድኃኒታችንን እንዲህ ባለ ቦታ ነው ያገኘነው። በእርግጥ ሞታችንን ያገኘነው በገነት በትልቁ ስፍራ ነበርና መድኃኒታችንን ግን ባልባሌ ስፍራ ማግኘታችን አይገርማችሁ? በጣም የሚገርም ነው። መድኃኒታችንን በዛ ነበር ያገኘነው ማለት ነው። እና ይሄ በጣም የሚያስገርሙ ነገሮች ናቸው። እንግዲህ ልደቱን ስናነሳ የምናነሳቸው ነገሮች ናቸው ማለት ነው እነዚህ። ሌላው እንግዲህ ነገስታት ሲገብሩለትም ነው የምንመለከተው። አሁን ሊቃውንቱም ሲነግሩን የነበረው ለስሙ፣ ለክህነቱ፣ ለመንግስቱ ወይም እጅ መንሻ ሲያቀርቡለት ነገስታቱ እንመለከታለን ማለት ነው። ይህም አንድ ጊዜ አያውቅም። ኢየሱስ ክርስቶስ ግን ዘስልጣን ወደ ማለት ነው። ተወለደለት ንግስት ንጉስ የለም። ነገሮች ሁሉ ስትመለከቷቸው የሚገራርሙ የሚገራርሙ ነገሮች ናቸው። ለምንድን ነው ያንን ያደረገው? እንግዲህ በመሰደዱ የሚሰደድ ሰይጣን ስላለ ቅዱስ ቄርሎስ በምንድን ነው ስደተ ሕፃን አጎየው ለሰይጣን አይደል የሚለው? የሕፃኑ ስደት ሰይጣንን አሸሸው ብሎ ነው የተሰደደው። ማን ነው ስንል ሰይጣን ነው የተሰደደው እንጂ ክርስቶስ አይደለም። ሽሽቶ ለመመለስ የመጣ ነው። አንተ አሁን ከቤት ወጥተህ ጠላትህን ለማባረር ዳር ድንበር ድረስ ሄደህ ብትመለስ ተሰደደ እንደማትባለው ሁሉ ማለት ነው። ክርስቶስም ጠላቱን ሊያሳድድ ነው የሄደው። ስጋ ነውና ስጋ ለብሷልና እዚህ ታጣ እዛ ተገኘ ተባለ። በመለኮቱ ቢሆን እዚህ አለ እዚያ የለም የሚባል ስላልሆነ ምን እንለዋለን? እዚያም አለ እዚህም አለ እንል ነበረ። ግን አሁን ሰው ነውና እዚያ አለ፣ ግብፅ አለ፣ ናዝሬት ላይ የለም ተብሎ ተነገረለት ማለት ነው። እንዲህ ባለ መንገድ ነው እንግዲህ ልደተ ክርስቶስ እያስደነቀችን እያስገረመችን የመጣ ነው። ዝማሬ የሰራንላትም ለዚህ ነው። ውዳሴያችን ሁሉ ይሄ የሆነው ለዚህ ነው። ስላልሆነ መንክር ስብሐተ ልደቱ አይደለም የሚባለው፣ ሲዘመር ራሱ የሚታደረው እኮ የልደቱ ነገር ድንቅ ነው ተብሎ ነው የሚነገረው። ልደቱን ሊያስታውስ የሚችል ስፍራ ቤተልሔም የሚባል ስፍራ አለን። አሁን በቤተ መቅደሳችን ዙሪያ ልደቱን እንድናስታውስበት እኮ ተብሎ የተደረገ ነው። እንዲሁ የተዘመረለት ደግሞ መሆኑን ለማስታወስ ያደረግነው ለምንድን ነው? በዚህ በቀራንዮ ላይ መስዋዕት ነው፣ ክርስቶስ መስዋዕት ሆኖ ነው አይደል የቀረበው። እኛም ወደ ቤተ መቅደስ ስንገባ መስዋዕታችን ክርስቶስን ይዘን ነው የምንገባው። ልንሰዋው ይዘነው እንቀርባለን፣ እንቆማለን። በአብይ ሊቀ ካህናት በክርስቶስ አምሳል አንድ ካህን እናቆማለን። በእርግጥ የሊቀ ካህንነቱን ትምህርት አንድ ቀን ራሱን አስችለን የምናየው የምንመለከተው ነው የሚሆነው። ዞሮ ዞሮ ግን እንግዲህ ለምንድን ነው ስጋ የነሳው? ከኛ ስጋ የነሳው አንድ ሶስት ነገር ልጨምር፣ ሰዓቱ ምናልባት ከሆነ ብዬ ነው። አንድ ሶስት ነገር ለመጨመር ያክል ለምንድን ነው ስጋ የነሳው ከተባለ፣ አንደኛው ባህሪያችንን ባህሪ በማድረጉ ፍጹም ፍቅሩን ለእኛ ገልጦልናል።
በደስታ።
ቅድምም ስንል እንደነበረው ሊታረቀን የመጣው ሊክስልን የመጣው ተከትሎን ነው። ተከትሎን መጣ ማለት ምንድን ነው? እዚህ የሌለ ሆኖ ያን ጊዜ በመለኮቱ እዚህ የሌለ ሆኖ እኛ ድረስ መጣ ማለታችን አይደለም። እንግዲህ ልብ በሉ ክርስቲያኖች፣ ተከትሎን መጣ ማለታችን ገንዘብ ባህሪያችንን ገንዘብ አድርጎ መጣ ማለት ነው። እንግዲህ አምላክ ሰው ሲሆን መዋረዱ ነው። ሰው አምላክ ሲሆን ደግሞ መክበሩ ነው። ልብ በሉ። የእሱ መዋረድ ለእኛ ክብር ሆኖናል ማለት ነው። እሱ ውርደትን ገንዘብ ለማድረግ ነው ሰውነትን የመረጠው። እኛ ደግሞ ሳናውቀው ሳናስበውም ቢሆን ክብርን ገንዘብ ለማድረግ ነው ያንን ያደረግነው ማለት ነው። ከወለዱም ያገኘው ሌላ ጥቅም ሌላ ጸጋ አለም። ምክንያቱም ከአብ ቢወለድ መለኮታዊት ባህሪን ገንዘብ ያደርጋልና ሰማይም ምድርም በመለኮታዊ ስልጣኑ የፈጠራቸው ፍጥረታት በሙሉ እሱ ናቸው። ከድንግል ማርያም ቢወለድ የዳዊት ርስት ሮማውያን ትወስዳለች። ሮማውያን እንዳለት ነው። ግን ይህን ያደረገው ለምንድን ነው? ለስጋችንም ለነፍሳችንም ሊክስልን ስለፈለገ ነው ይላል። መካሻ እንዲሆነው ነው ስጋውን ደሙን ስጋና ደምን ከኛ የወሰደው ማለት ነው። እንዲያድነን መንፈሱን አዋሃደን ወይም ደግሞ ከመንፈሱ ጋር አዋህደው፣ እንድንበላው እንድንጠጣው ደግሞ ስጋና ደምን ከኛ ተካፈለ ማለት ነው። ስለዚህ አሁን ዳሰን የተፈወስንበት ስጋና ደምን ከኛ ስለተካፈለ ነው። መፈወስ የቻለው መለኮት የተዋህደው ስለሆነ ነው። መዳሰስ የቻለው ደግሞ ስጋን ስለተዋህደ ነው። ለዚህ ነው እንድትዳስሱት፣ እንድትበሉት፣ እንድትጠጡት ስጋ ሆኖላችኋለሁ። ክርስቶስ ስጋ የሆነልን እንድንበላው፣ እንድንጠጣው፣ እንድንዳስሰው ስለፈለገ ነው። ባልዳሰስነው ዘመንም አይተናል እኮ ምን ዳሰን እንፈወስ እንችላለን? አዳምን ሔዋንን ከእነሱ ምንም በእነሱም በመካፈላችን ከእነሱም በመወለዳችን ፍዳን መርገምን ነው የተሳተፍነው። አሁን ግን የምንዳስሰው ንጹሕ የሆነ አካል አግኝተናል። እሱም ክርስቶስ ነው። እሱም ደግሞ ከመለኮት ጋር የተዋሃደ ነው። ብንበላውም ብንጠጣውም እንዳይጸበለስ ሞትን የማያመጣብን ሆኖ ደግሞ አገኘ ነው። ምክንያቱም ከመለኮት ጋር የተዋሃደ ስጋና ደም ስለሆነ ማለት ነው። እንድንበላው እንድንጠጣው ስጋና ደም ሆኖ መጥቶልናል ብለን ስለ ኢየሱስ ክርስቶስ መናገር እንችላለን ማለት ነው። እንግዲህ ስጋ የሆነበትን ምክንያት ነው እየዘረዘርን ያለ ነው፣ ወይም እኛን የተሳተፈበት ከኛ እንዳንዱ የሆነበት ምክንያት ነው እያነሳን ያለ ነው። እና እንግዲህ ከኛ እንዳንዱ በመሆኑ ከስላሴ እንዳንዱ አድርጎናል። ወይም ከኛ እንዳንዱ በመሆኑ አራተኛ አልሆነም በስላሴ ዘንድ። የእኛን ባህሪ የእኛን ስጋ ነስቶ ከስላሴ እንዳንዱ ነው ያደረገው። ለምን? ከመለኮቱ ጋር አዋህደው እንጂ አራተኛ ፈጣሪ አድርጎ ስላላስቀመጠው ማለት ነው። ከመለኮቱ ጋር በፍጹም ተዋህዶ አዋህደው። እኔን ስትጠሩኝ ስማ ኮነ ብትሉኝ የነፍሴም ስጋዬም ስም ነው ይሄ። አቤት ስል ነፍሴም ስጋዬም አንድ ሆነው የሚጠሩበት ስም ነው ማለት ነው። በሞትኩ ጊዜ ግን ምን ይሆናል? የስማ ኮነ ምናምን ልትሉ ትችላላችሁ እንጂ ስማ ኮነ ልትሉኝ አትችሉም ያኔ ማለት ነው። የስማ ኮነ ሬሳ ወይም ደግሞ በድን ተብሎ ነው ሊጠራ የሚችለው። እንትን ይሆናል። ከዚያ በኋላ ቅጽል ወደ መሆን ይመጣል ማለት ነው እንጂ ባለቤትነቱ ተለያይተዋል። ሁለቱ ተለያይተው ፍጹም አካል አይደለም እዚህ ላይ የምንመለከተው። ስለዚህ ክርስቶስ ከመለኮቱ ጋር በፍጹም ተዋህዶ አዋህደና አንድ ስም ወጣለት። ማዕከላዊ የሆነ ስም ወጣለት፣ ታሕታዊ የሆነ ስም ወጣለት፣ ላዕላዊ የሆነ ስምም ተገኘለት ማለት ነው። ታሕታዊ ስሙ ሰው ተባለ፣ ላዕላዊ ስሙ አምላክ ተባለ ማለት ነው። በመካከል ግን ማዕከላዊ ስሙ ንጉሥ ተባለ ማለት ነው። ንጉሥነት እንደው ከፍም ያለ ዝቅም ያለ ስም ስለሆነ ነው። ክርስቶስም ተባለ፣ አንድ ስም ነው የወጣለት። ከዚያ በኋላ ክርስቶስ ከመወለዱ በፊት በዚህ ስም አይጠራም። ለምን? ይሄ ስም ለመለኮትም ለብቻው ለስጋም ለብቻው ሊነገር የሚችል ስም ስላልሆነ ቅዱስ ቄርሎስ ነው እንደዛ የሚለው። ወይነግር አነሂ ከመ ኢመፍትው እስምዮ ለቃለ እግዚአብሔር ክርስቶስ ዘእንበለ ትስብእት ወኢለትስብእት ዘእንበለ መለኮት በዚህ ስም። በዚህ ስም መለኮትን ለብቻው ስጋንም ለብቻው ልጠራው አይገባኝም ነው፣ አይገባም። ቤተክርስቲያን ክርስቶስ ብላ በተጠራች ጊዜ ምንድን ነው የምትለው? ስጋንም መለኮትንም አንድ አድርጋ እየጠራችው ነው ማለት ነው። ነገር ግን አንድ አድርጋ ብትጠራውም እንደ ሰውነቱ የምትገልጽበት ጊዜ አለ፣ እንደ አምላክነቱ የምትገልጽበትም ጊዜ አለ ማለት ነው። እሱም በትምህርቱም ጊዜ አሁን ቀጥሎ የምናየው የመምህርነቱን ዘመን ስለሆነ እሱን በዚያም ጊዜ እንመለከታለን። እንዲሁ በመጨረሻ በዕለተ ስቅለቱም በሊቀ ካህናትነቱም ዘመን የምናያቸውም ነገሮች ደግሞ ሊኖሩ ይችላሉ ማለት ነው። በዚህ ምክንያት እንግዲህ አምላካችን መድኃኒታችን ኢየሱስ ክርስቶስ ሰው ለመሆን ተገዷል ወይም ደግሞ ሰው ለመሆን በቅቷል ማለት ነው። ሰው ለመሆን ያበቃችው ብቸኛ ነገር ግን ብቸኛ መንገድ ፍቅሩ ናት። ሌላ ነገር የለም። ሰውን መውደዱ ለዚህ አብቅተዋለች። በእንተ ፍቅረ ሰብእ መጻእከ ውስተ ዓለም የምንለውም ለዚህ ነው። ሰው መሆን አስገድዶህ መጣ። አፍቀርከ ጽድቀ ወዐመፃ ጸላእከ፣ ጽድቅን ወደድክ አመፅንም ጠላህ ይላል። ጽድቅ የተባለች ሰው መሆን ናት። አመፅ የተባለች ደግሞ ሰው አለመሆን ናት። ሰው መሆንን ወደድክ፣ ሰው አለመሆንን ደግሞ ጠላህ ማለት ነው። ሰው መሆንን በመውደዱ ሰው አድርጎናል። ሰው መሆንን ባይወድ ኖሮ ምን ልንሆን እንችል ነበር? አምላክ ሰው ባይሆንልን ድህነት ሊነገርልን ወይም ደግሞ ድህነት ሊሰጠን የሚችል ነገር አይደለም። ማንም ደግሞ ድህነትን በጉልበት፣ ማንም ደግሞ ድህነትን በድካም፣ በውጣ ውረድ ገንዘብ ሊያደርጋት የሚችል ነገር አይደለችም። ድህነት አምላካችን እግዚአብሔር ሰው በመሆኑ ምክንያት የተሰጠችን ሀብት መሆኗን እናምናለን ለማለት ነው። እንግዲህ የነገረ ክርስቶስ ጉዳይ ረጅም ነው። ያው ሙሉ ትምህርታችን ስለሆነ ተናግረን አንጨርሰውም። ሊቃውንቱም በዜማ ራሱ በሉት ቢባሉ ድጓውን በሙሉ ብለው በአንድ ቀን ሊጨርሱት አይችሉም። እውነት ለመናገር ጾመ ድጓ ራሱ ሲጀምር ዘወረደ እምላዕሉ ብሎ ነው የሚጀምር። በነገረ ስጋዌ ማለት ነው የሚጀምረው፣ በነገረ ስጋዌ ነው። ድጓም ሲጀምር እንደዚሁ ዮሐንስ አህዳ ብሎ ይጀምራል። እንዘ ይብል እምላዕሉ ወረደ አይደል የሚለው? ወደዚያ እንዘ ይብል እምላዕሉ ወረደ ቃለ አብ እያለ ነው። የአብ ቃል ከሰማይ ወረደ ወይም ደግሞ ሰው ሆነ ማለት ነው። ከሰማይ ወረደ ብለን ስንናገር ድጓም የሚጀምረው አምላክ ሰው ሆነ ብሎ ነው። ጾመ ድጓም የሚጀምረው ዘወረደ እምላዕሉ ብሎ ወይም ነገረ ስጋዌን ልደተ ክርስቶስን በመናገር ነው የሚጀምረው። ሌሎች መጻሕፍቶቻችን ልክ እንደዛው ነው የሚጀምሩት። ወንጌልም እንደዛ ስለሆነች ነው። ቃል ስጋ ኮነ አይደል? የወንጌልም መጀመሪያው እሱ ስለሆነ ድጓችንም ጾመ ድጓችንም ቅዳሴያችንም ልክ እንደዛው እንዲህ ባለ ሁኔታ ይጀምራሉ። ስለዚህ ምስጋናዎቻችንም እነዚህ ናቸው ለማለት ነው እንግዲህ የምችለው። ለዛሬ ይብቃኝ። አመሰግናለሁ። እግዚአብሔር ይስጥልኝ።
እንበሉልን እንግዲህ ሊቀ ሊቃውንት ስምዐኮነ መልአክ የአራቱን ጉባኤ መምህር ቃለ ሕይወት ያሰማልን።